እግዚአብሔር አምላክ የተመሰገነ ይሁን። የተወደዳችሁ ቅዱሳን እንደምን ሰነበታችሁ? የጌታ ጸጋና ሰላም ይብዛላችሁ። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። ዛሬም የተወደደውን የሚለውጠውን ከማር ወለላ ይልቅ የሚጣፍጠውን የእግዚአብሔርን ቃል ይዤ መጥቻለሁኝ። እናንተን ለማገልገል ተዘጋጅቼ ዮሐንስ ራእይን በደንብ አጥንቼ ወደ እናንተ ለማቅረብ በብዙ ደስታ መጥቻለሁ። ዛሬ ደግሞ የእግዚአብሔርን ቃል መማር እንቀጥላለን። እንግዲህ ዮሐንስ ራእይ ምዕራፍ 12 ደርሰናል። ምዕራፍ 6 ጀምሮ እስከ ምዕራፍ 11 ድረስ በቴሌስኮፕ ነው፣ ሩቅ ያለውን አቅርቦ ማየት ማለት ነው። ነገር ግን ከምዕራፍ 12 እስከ 22 ድረስ ግን በማይክሮስኮፕ ነው። በጣም አቅርቦ ቫይረሶቹን፣ ኮቪድን፣ ሌላውንም ሁሉ በደንብ ቁልጭ አድርጎ የሚያሳይ ማለት ነው። እና እንግዲህ ምዕራፍ 12 ጀምሮ እስከ 22 ድረስ ስንመለከት በጣም ብዙ character ኦችን እንመለከታለን። ለምሳሌ ሴቲቱ የሚል እናያለን። ዘንዶው የሚል እናያለን። ጋለሞታዋ የሚል እናያለን። ሚካኤል የሚል እናያለን። የሴቷን ዘር የሚል እናያለን። ሙሽራው የሚል እናያለን። ሙሽሪት የሚል እናያለን። ቀይ ዘንዶ የሚል እናያለን። ከባህር የወጣ አውሬ የሚል፣ እንደገና ከህዝቡ መካከል የወጣ አውሬ የሚል እናያለን። ሰባት ራሶች የሚል እናያለን። 10 ቀንዶች የሚል እናያለን። ሰባት ዘውዶች የሚል እናያለን። አሁን እነዚህ በሙሉ character ናቸው። እነዚህ አሁን በሙሉ የምናያቸው character ናቸው። Character ማለት እንግዲህ ፊልም ስታዩ፣ ድራማ ስትመለከቱ ብዙ ጊዜ ሰዎች ያልሆኑትን ሆነው ይሰራሉ። ያልሆኑትን ሆነው፣ ሳያረጁ አርጅተው፣ አባት ሳይሆኑ አባት ሆነው፣ ሚስት ሳይሆኑ ሚስት ሆነው፣ ልጅ ሳይሆኑ ልጅ ሆነው፣ ወንጀለኛ ሳይሆኑ ወንጀለኛ ሆነው እንደሚሰሩት ያክል አሁን እዚህ ላይ የጠቀስናቸው በሙሉ character ናቸው፣ ገጸ ባህሪ ናቸው። እና ለምሳሌ ሴቷ ሲል እዚህ አሁን ምዕራፍ 12 ላይ ስንመለከት ባለፈውም ነግሬያችኋለሁ። ሴቷ ሲል በጣም ብዙዎች ማርያም ናት ይላሉ። ማርያም አሁን ይህ እንግዲህ ከምዕራፍ 6 እስከ ምዕራፍ 19 ወገኖች ሆይ ታላቁ መከራ ነው። ቤተ ክርስቲያን የለችም። ምዕራፍ 4 ላይ ነው የተነጠቀችው። ምዕራፍ 4 ላይ ተነጥቃ አሁን ታላቁ መከራ ላይ ነው ያለ ነው። ምዕራፍ 12 ማለት ከምዕራፍ 6 እስከ ምዕራፍ 19 የ7 ዓመት ታሪክ ነው። የ7 ዓመት ጊዜያት ነው። ይሄ ክፍል ስለ ታላቁ መከራ ነው የሚናገረው። ማርያም ደግሞ ከምዕራፍ 2 በኋላ፣ የሐዋርያት ሥራ ምዕራፍ 2 በኋላ የለችም። በመልእክቶችም ላይ በወንጌሎችም ላይ የለችም። ሄዳለች። ወደ ጌታ፣ ወደምታከብረው ወዳከበረችው ጌታ ሄዳለች። ማርያም ናት ይላሉ ብዙዎቹ። ማርያም ልትሆን አትችልም። ምክንያቱም ማርያም ናት ካለ እንግዲህ ለምሳሌ በኦርቶዶክስ ቤተክርስቲያንና በካቶሊክ ቤተክርስቲያን ማርያም ናት ከተባለ ዘሮቿ የሚል ደግሞ አለ። እሷን ሲያጣ ዘሮቿን ያሳድዳል ይላል ዘንዶ። እንግዲህ እንደዛ ከሆነ ማርያም ልጅ አላት ማለት ነው። ከዛ በኋላ ደግሞ ተቀባይነት የለውም፣ ምክንያቱም የላትም ብለው ስለሚያምኑ ማለት ነው። መልሶ ይጣላል ማለት ነው። የእሷን ዘሮች አሳደደ ይላል እሷን ሲያጣ። ስለዚህ ያ ምን ይሆናል? ይፋለሳል። እና ማርያም ናት የሚሉ አሉ። ማርያም አይደለችም። በታላቁ መከራ ጊዜ ማርያም ምን ታረግ ትመጣለች? አሁን የለችም። በታላቁ መከራ ጊዜ ምን ያመጣታል? ሁለተኛ በጣም ብዙ የሚሉ አሉ። ነገር ግን ትክክለኛውና እውነተኛው እዚህ ቦታ ላይ እስራኤል ናት። እስራኤል በታላቁ መከራ ስለሚገጥማት መከራ፣ ከሐሰተኛው ክርስቶስ ጋር የሚመጣባትን መከራ ነው የሚናገረው። ስለ እስራኤል ነው የሚናገረው። እና እሱን በደንብ አድርጌ ባለፈውም ተንትኜ አስረድቻችኋለሁ። ያመለጣችሁ ካላችሁ ዮሴፍ ዳውድ ብላችሁ ታገኙታላችሁ። ሌላው ዘንዶ ይላል። ዘንዶ ሲል ትክክለኛ ዘንዶ እባብ ለማለት አይደለም፣ ገጸ ባህሪ ነው፣ ሰው ነው። ስለ ሰው ነው የሚናገረው። እና ምዕራፍ 12 ቁጥር 9 ላይ የቀደመው እባብ ዘንዶ ሰይጣን ይለዋል። ስለዚህ ዮሐንስ ራእይ ራሱን በራሱ ስለሚፈታ ዘንዶ ሲል ስለማን ነው እየተናገረ ያለው? ስለ ሰይጣን ነው እየተናገረ ያለው፣ ቀድሞ ስለወደቀው ሕዝቅኤል 28 ላይ፣ ኢሳይያስ 14 ላይ አስቀድሞ ስለወደቀው ስለ ዘንዶ፣ ስለ ሰይጣን ነው እየተናገረ ያለው። ስለዚህ ዘንዶ ሲል ይሄ አውሬውን ለማለት ሳይሆን ስለ ሰይጣን ነው እየተናገረ ያለው። ይሄ ክፍል ምዕራፍ 12 ላይ የሚናገረው ከሚካኤል ጋር የሚጣላው መልአክ ነው። ግን ስሙ የተጠራው በምንድን ነው? ዘንዶ በሚል ነው። ከዛ የቀደመው እባብ ሰይጣን ብሎ ይጠቅሰዋልኝ ቁጥር 9 ላይ ማለት ነው። ከዛ ደግሞ ወንድ የሚል ቃል ደግሞ አለ። ወንዱ እንግዲህ ጌታ ኢየሱስ ክርስቶስ ነው።
ከዛ በኋላ ደግሞ ጋለሞታዋ ሴት ይላል። ጋለሞታዋ ሴት የሚለው ደግሞ ወገኖች ራእይ 17 ላይ ጋለሞታ ሴት በሐሰተኛ ቤተ ክርስቲያን የተሰየመችው ናት። በታላቁ መከራ ጊዜ የምትገለጠው ሐሰተኛዋ ቤተ ክርስቲያን፣ ከክርስቶስ ውጪ የምትመለከው ቤተ ክርስቲያን። ምክንያቱም በመከራው ጊዜ ነግሬያችኋለሁ፣ ቤተ ክርስቲያን የለችም። ስለሌለች በዚያን ጊዜ የምትገለጠዋ የሐሰተኛዋ ቤተ ክርስቲያን በእርኩሰት የተሞላች already አሁን ጀምሯል። እዚህ ሳን ፍራንሲስኮ already ይሄ እምነት ጀምሯል። ከዓለም ሁሉ የተውጣጡ ከፕሮቴስታንት፣ ከኦርቶዶክስ፣ ከካቶሊክ፣ ከዓለም ሁሉ በሙሉ ተውጣጠው already በመንግስት እውቅና ተሰጥቶት ፈቃድ ወጥቶ ጳጳሱ ሁሉ ፓስተሩ ሁሉ ተሾሞ already ይሄ ህብረት ለማድረግ አንድ ለማድረግ በሚል already እውቅና ተሰጥቶት office ኡ ተጀምሯል እና በታላቁ መከራ ጊዜ የምትገለጠዋ ናት። አሁን already ተከፍቷል እና ጋለሞታዋ ሴት የሚለው በሐሰተኛው ክርስቶስ የምትመራ በታላቁ መከራ ጊዜ የምትገለጠዋን ሐሰተኛዋን ቤተ ክርስቲያን ነው። ሚካኤል ይላል፣ የመላእክታን ሁሉ መሪ ነው። ሰይጣንን ተዋግቶ የሚጥለው እሱ እንደሆነ ኋላ በዝርዝር እንመለከታለን። የሴቷ ዘር ይላል። እንግዲህ የሴቷ ዘር የሚለው የእስራኤላውያንን ትውልድ በሙሉ ማለት ነው። እግዚአብሔር አምላክ የተመሰገነ ነው። ሙሽራውና ሙሽሪት ይላል ደግሞ ራእይ 19። ሙሽራው ማን ነው? ክርስቶስ ነው። ሙሽሪት ማን ናት? ቤተ ክርስቲያን ናት። ምዕራፍ 19 ላይ ለመጀመሪያ ጊዜ ይጠቅሳታል። ለምን? ከክርስቶስ ጋር ተመልሳ ስለምትመጣ ማለት ነው። ስለዚህ አሁን ሙሽራውና ሙሽሪት ሲል ቤተ ክርስቲያንና ክርስቶስ ማለት ነው። ቀይ ዘንዶ ይላል ደግሞ። እንግዲህ ቀይ የደም ምልክት ነው። ከዘፍጥረት ምዕራፍ 3 ጀምሮ እስከ አሁን ድረስ ደም ያፈሳል፣ ያጋድላል፣ ጥፋት ላይ እያደረገ ነው። እርስ በርስ ይተራረዳል። ትውልድ እያለቀ ነው። የደም መፍሰስን፣ ከፍተኛ እልቂትን፣ በደም የተነከረ መሆኑን የሚያሳይ ነው ማለት ነው። አውሬው ይላል። እንግዲህ አውሬው ሲል ምዕራፍ 13 አውሬ ሲል አውሬ ሳይሆን ከባህር ውስጥ የሚወጣው አውሬ ይላል። ሐሰተኛውን ክርስቶስን ማለት ነው። እንደገና ደግሞ ከህዝብ የሚወጣው አውሬ ይላል። ሐሰተኛውን ነብይ ማለት ነው። ሰዎች ናቸው። አሁን እዚህ ላይ በሙሉ የጠቀስኩላችሁ ሁሉም ሰዎች ናቸው ወገኖች ሆይ። ሴቷ እስራኤል ናትኝ። እንግዲህ የእስራኤል አገር በሴት ትጠራለች። ኢትዮጵያ ስንል ወንድ አይመጣልንም፣ ሴት ነው የሚመጣልን። ሹሩባ የተሰራች፣ ባንዲራ ላይዋ ላይ የተጎናጸፈች፣ ቆንጆ የሀበሻ ቀሚስ የለበሰች አይደል? በበዓል ጊዜ ልጆች ስዕል ስለው ፍራንክ ይሰጣሉ። እና አሜሪካ ስንል ወንድ አይመጣልንም። ጀርመን ስንል ወንድ አይመጣልንም፣ ሴት ነው የሚመጣልን። አሜሪካ እንዲህ አድርጋ፣ እንግሊዝ እንዲህ አድርጋ ነው የምንለው። ስለዚህ ሴቷ ሲል ስለ እስራኤል ነው የሚናገረው። እስራኤልን ደግሞ እግዚአብሔር በብሉይ ኪዳን ምን ይል ነበረ? አመንዝረሻል፣ ከእኔ ከባልሽ ጥለሽ ሄደሽ ከጋለሞታዎች ጋር ወድቀሻል እያለ እስራኤልን በሴት ስም ነው ሲጠራት የነበረው ወገኖች ሆይ። እና ለዚህ ዘንዶ ሲል ስለ ሰይጣን ነው የሚናገረው። ወንዱ ሲል ጌታ ኢየሱስ ክርስቶስ ነው። ጋለሞታዋ ሲል ሐሰተኛዋን ቤተ ክርስቲያን ነው። ሚካኤል ሲል ሊቀ መላኩ ሚካኤልን ነው የሚናገረው። የሴቷ ዘር ሲል የእስራኤልን ትውልድ ማለት ነው። ሙሽራው ሲል ክርስቶስን ነው። ሙሽሪት ሲል ቤተ ክርስቲያንን ነው። ቀይ ዘንዶ ሲል ይሄ ቀይ ዘንዶ እስከ አሁን ድረስ ያፈሰሰውን ደም፣ ምክንያቱም ደም ቀይ ነው፣ ያንን ለማመልከት ነው። አውሬው ሲል ሰው ነው፣ ከባህር የወጣው ሐሰተኛው ክርስቶስ ማለት ነው። ከዛ በኋላ እሱ ብቻ አይደለም፣ ሐሰተኛው ነብይ ደግሞ ከሕዝብ መካከል የወጣ ነው ይላል ራእይ ምዕራፍ 13 ላይ። ከዛ ሰባት ራሶች አሉት ይላል። እንግዲህ ሰባት ራሶች sharp mind እንዳለው፣ የአንድ ሰው mind ሳይሆን፣ የአንድ ሰው ጭንቅላት ሳይሆን የሰባት ሰው ጭንቅላት sharp mind ያለው ዓለምን ሁሉ የሚያሳምን ነው ወገኖች ሆይ፣ ዓለምን ሁሉ የሚያሳምን። የአንዳንድ ሰዎች አይምሮ አይታችኋል። አንድ ናቸው፣ ግን ብዙ የሚያሸንፉ፣ ምላሳቸው አደገኛ፣ የሚገርም የምንላቸው ሰዎች የሉም። እሱ ግን ከነዛ ሰባት እጥፍ ሆኖ ነው የሚመጣው። Sharp mind ነው። የዓለምን መንግስታት ማንበርከክ የሚችል ነው በንግግሩ፣ በአስተሳሰቡ ወገኖች ሆይ። አሁን እስራኤል መቅደስ የላትም። በመቅደሱ ቦታ ላይ መስጊድ ተሰርቶበታል። አሁን ያንን ለመስራት አልቻለችም፣ መስጊድ ስለተሰራበት፣ Dome of the Rock የሚለው ይሄ ወርቃማው መስጊድ ስለተሰራበት ማለት ነው። ነገር ግን እሱ ሲመጣ ግን አረቦችን እንዴት እንደሚያሳምናቸው አናውቅም። መስጊዱ ይፈርስና መቅደሱ ይሰራል። አሁን እየተዘጋጀች ነው። የቀራት ታቦቱ ነው። የቀራት ቀዩ ጊደር ነው። ለዮም ኪፑር በዓል መስዋዕት የሚሆነው ቀዩ ጊደር ነው። አሁን እሱን እያዳቀለች እየሞከረች ነው እንጂ የቀረውም ሁሉን ነገር የካህኑን፣ የሊቀ ካህኑን፣ መቅደስ ውስጥ ያለውን ሰኑን፣ መሰዊያ፣ ሁሉን ነገር አዘጋጅታ እየጠበቀች ነው። እሱ ሲመጣ ምን ያደርጋል? ያ መቅደስ እንድትሰራ ይሆናል ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ሰባት ራሶች አሉት ሲል sharp mind አለው። የሚገርም mind ነው ይዞ የሚመጣው። የዓለምን መንግስታት አውሮፓን፣ አፍሪካን፣ ኤዥያን፣ አሜሪካን፣ አውስትራሊያን በሙሉ እግሩ ስር ነው የሚያስቀምጣቸው።
የሚገርም mind ይዞ ነው የሚመጣው ወገኖች ሆይ፣ በጣም sharp mind ያለው ነው። እጅ ሁሉ ይሰጡታል የዓለም መንግስታት። ስለሱ እንደገና ወደፊት በደንብ አድርገን እንመለከታለን። እና ሰባት ራሶች አሉት ይላል። ሰባት ራሶች አሉት ማለት ሰባት ጭንቅላት አለው ማለት ሳይሆን አንድ ጭንቅላት ነው ያለው፣ ግን አስተሳሰቡ እንደ ሰባት ሰው ነው ወገኖች። እንደ ሰባት ሰው ብቻ አይደለም፣ በጣም genius የሆኑ የሚገርሙ ሰባት ሰዎች ማለት ነው። Sharp mind፣ በቃ የማይስት፣ በቃ ግራ የማይገባው፣ ዓለምን ሁሉ የሚያንበረክክ፣ በዛ ላይ ተቀብቶ ነው የሚወጣው። በሰይጣን ተቀብቶ ነው የሚወጣው። ከባህር የወጣው አውሬ ሰይጣን ስልጣን ሰጠው ይላል። ቀብቶ የሚያወጣው ነው። ተአምራትን የሚያደርግ፣ የገዛ ምስሉን የሚያናግር ነው። ምስሉን አቁሞ picture ኡን የሚያናግር ነው። ምስሉ ይናገራል ይላል ራእይ 13 ላይ። የራሱ ምስል ያወራል፣ ይናገራል። እንዴት ነው አናውቅም። ይናገራል ይላል እግዚአብሔር ቃል። ራእይ 13 ላይ ያወራል ይላል፣ ይናገራል ይላል። እንዴት? ለሞት ምክንያት የሆነው ቁስል ተፈወሰ ይላል። እንዴት አናውቅም። ሞቶ እንደሚነሳ ነው እዛ ቦታ ላይ የሚናገረው። እንዴት ነው? ምንም መጽሐፍ ቅዱስ የሚናገር የለም። ነገር ግን ሞቶ እንደሚነሳ ይናገራል እዛ ቦታ ላይ ወገኖች ሆይ። እና ይሄ ሰባት ራሶች አሉት ይላል። ሰባት ራሶች አሉት ሲል sharp mind እንዳለው፣ በጣም genius እንደሆነ፣ ዓለምን ሁሉ እንደሚያንበረክክ ነው የእግዚአብሔር ቃል የሚናገረው። እሱ ብቻ አይደለም። ቃሉን አነብላችሁና ዛሬ ባለፈው የተመለከትነው ራእይ ምዕራፍ 12 ቁጥር 1 እስከ 3 ነው። ዛሬ እስከ 8 ያለው እንመለከታለን። አነብላችኋለሁ። በጌታ በኢየሱስ ክርስቶስ ስም አነባለሁ። የዮሐንስ ራእይ ምዕራፍ 12 ቁጥር 1 እስከ 8። ታላቅ ምልክት በሰማይ ታየ። እንግዲህ የታላቅ ምልክት የሚለው በዚህ ቦታ ላይ ሰባት ነው የምናየው። ሰባት ምልክቶችን እናያለን። ታላቅ ምልክት ታየ። ፀሐይን ተጎናጽፋ ጨረቃን ከእግሮቿ በታች ያላት፣ በራሷ ላይ የ12 ከዋክብት አክሊል የሆነላት አንዲት ሴት ነበረች። 12 ምን አላት ይላል? በራሷ ላይ 12 ከዋክብት፣ 12 አክሊል የሆነላት፣ ከእግሮቿ በታች ፀሐይንና ጨረቃን የተጎናጸፈች ይላል። ወገኖች ሆይ፣ እንግዲህ እስራኤል 12ቱን ከዋክብት፣ የእስራኤልን ነገድ፣ 12ቱን የያዕቆብን ልጆች ያመጣች ማን ናት? እስራኤል ናት። 12 ከዋክብት ይላል። 12 አክሊል ይላል። አክሊል የማሸነፍ የድል ምልክት ነው። ከዋክብት ሲል 12ቱን ከዋክብቶችን ወይንም 12ቱን የእስራኤል ነገዶችን ያመጣች እስራኤል ናት ወገኖች ሆይ። እና ታላቅ ምልክት ታየ። ፀሐይንን ተጎናጽፋ ጨረቃን ከእግሮቿ በታች። ፀሐይ ብርሃንን ነው የሚያመለክተው። ጨረቃ ብርሃንን ነው የሚያመለክተው። ለእስራኤል ብቻ አይደለም፣ ለዓለም ሁሉ ብርሃንን የፈነጠቀች፣ ብርሃንን ያመጣች ማን ናት? እስራኤል ናት። ኢሳይያስ 60 ቁጥር 1 ላይ ምን ይላል? ብርሃንሽ ወጥቷልና ተነሺ ምን በይ አብሪ ይላል። ለዓለም ሁሉ ብርሃንን ያመጣች፣ እሷ ብርሃንን ባትፈነጥቅ ኖሮ፣ ክርስቶስን ባታመጣ ኖሮ ዓለም በጨለማ ውስጥ ነበር የምትወድቀው። ስለዚህ 12 ከዋክብት ሲል፣ 12 አክሊል ሲል የእስራኤልን 12ቱን ነገድ ነው የሚናገረው። እንግዲህ የእስራኤል 12ቱ ነገድ ከየት ነው የመጡት? ከእስራኤል ነው የመጡት። እንዴት ነው የጀመረው? አብርሃም ያዕቆብን ወለደ። ያዕቆብ ደግሞ አብርሃም ይስሐቅን ወለደ። ይስሐቅ ያዕቆብን ወለደ። ያዕቆብ ደግሞ 12ቱን የእስራኤል ነገዶችን ወለደ። እኛ ደግሞ የአብርሃም ልጆች ነን። በረከት ሁሉ በአብርሃም በኩል ነው ወገኖች ሆይ። የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ። በረከት ሁሉ በአንተ ለአሕዛብ ይደርሳል አለ። ስለዚህ ማቴዎስ 1 ላይ በምናነብበት ጊዜ እግዚአብሔር ቃል ምን ይላል? ጌታ ኢየሱስ ክርስቶስ ያመጣጡን የሐረግ ዘር ሲናገር ከአብርሃም ከዳዊት ዘር መጣ ይላል። ወገኖች ሆይ፣ ሁላችንም የአብርሃም ልጆች ነን ማለት ነው። ስለዚህ ማን ነው ከእስራኤል የተወለደው ማን ነው ማለት ነው? ክርስቶስ ነው ማለት ነው። በየት በኩል አድርጎ መጣ? በእነዚህ በ12ቱ ነገዶች። ስለዚህ 12 አክሊል፣ 12 ከዋክብት ያላት ሴት መጣች ይላል። ስለዚህ አንዲት ሴት ሳትሆን እስራኤልን ነው የሚናገር። እሷ ጸንሳ ነበር ይላል። እንግዲህ የጸነሰችው ማንን ነው? እስራኤል የጸነሰችው ክርስቶስን ነው ወገኖች ሆይ። ከየት ነው የተወለደው? ከእስራኤል ነው የተወለደው ክርስቶስ። ጸንሳ ነበር፣ ምጥም ተይዛ ልትወልድ ነበር ይላል። ነገር ግን ተጨንቃ ነበር ይላል። ሌላ ምልክት በሰማይ ታየ። እቺ ሴት፣ እቺ እስራኤል አርግዛ እንደ ማንኛውም ልትወልድ ምጥ ላይ ነበረች ይላል። ሌላ ሁለተኛ ምልክት ታየ። ቁጥር 1 አንደኛው ምልክት ነው። ቁጥር 3 ላይ ሌላ ሁለተኛው ምልክት ታየ። እነሆ አንድ ታላቅ ቀይ ዘንዶ ይላል። አያችሁት? ታላቅ ነው፣ እንዳትረሱ። ሰይጣንን የሚንቁ ሰዎች አሉ። አንንቀውም። ታላቅ ብሎ መጽሐፍ ቅዱስ አስቀምጦታል። ታላቅ ነው፣ ቀይ ዘንዶ ነው። ገናናነቱን፣ አሸናፊነቱን፣ የበላይ መሆኑን፣ ገዢ መሆኑን፣ እያሸነፈ እየረታ እያደቀቀ መምጣቱን የሚያሳይ ነው። ቀይ ሲል ደግሞ ደም እያፈሰሰ መምጣቱን የሚያመለክት ነው። ከዛ ሰባት ራሶች አሉት ይላል።
ነገርኳችሁ፣ sharp mind አለው ማለት ነው። በጣም genius የሆነ ማለት ነው። 10 ቀንዶች ነበሩት፣ በራሶቹም ላይ ሰባት ዘውዶች አሉት ይላል። እግዚአብሔር አምላክ የተመሰገነ ይሁን። ጅራቱ የሰማይ ከዋክብትን ሲሶን እየሳበ ወደ ምድር ጣላቸው። ዘንዶውም ሴቲቱን በወለደች ጊዜ ሕፃኑን እንዲበላ ልትወልድ ባላት ሴት ፊት ቆመ። አሕዛብን ሁሉ በብረት በትር ይገዛቸው ዘንድ ያለውን ልጅ ወንድ ልጅ ወለደች። ልጇም ወደ እግዚአብሔር ዙፋን ተነጠቀ ይላል። ሴቲቱም 1260 ቀን በዚያ እንዲመግቧት በእግዚአብሔር በተዘጋጀላት ወደ ነበረው ወደ በረሃ ሸሸች። በሰማይም ሰልፍ ሆነ። ሚካኤልና መላእክቱ ዘንዶውን ተዋጉት። ዘንዶውም ከመላእክቱ ጋር ተዋጋ፣ አልቻላቸውምም። ከዚያ ወዲያ በሰማይ ስፍራ አልተገኘለትም ይላል። እንጸልያለን። ቅዱስ አባት ሆይ እናመሰግንሃለን። ስምህ የተባረከ ይሁን። ቃልህን አስተምረን፣ እንወድሃለን። የእስራኤል አምላክ እግዚአብሔር ሆይ ስምህ ብሩክ ይሁን። ጌታ ሆይ ለእያንዳንዳችን ቃልህን አብራልን። ተመስገን ጌታ አባት ሆይ እንወድሃለን። ስምህ ብሩክ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ሰባት ራሶች አሉት ይላል። ሰባት ራሶች ሲል ምንድን ነው? Sharp mind አለው። ዓለምን ሁሉ የሚያንበረክክበት፣ የዓለም መንግስታትን ሁሉ የሚያንበረክክበት፣ የተማረውን ያልተማረውን፣ ያለውን የሌለውን፣ ሀብታሙን ድሃውን ሁሉ በሙሉ የሚያንበረክክበት mind ይዞ ነው የሚመጣው። ቀጥሎ 10 ቀንዶች አሉት ይላል። ያለውን ኃይል ስልጣንን ያሳያል። እንደ ክርስቶስ ሁሉ ነገር የለውም እንጂ ስልጣን አለው። የዚህ ዓለም ገዢ ነው። ሁሉ ከሱ ስር ነው። ስልጣን አለው፣ ግን ከክርስቶስ ጋር አይወዳደርም። ምክንያቱም ፈጣሪንና ተፈጣሪን ማወዳደር አይቻልም። 10 ቀንድ የሚለው የአውሮፓን ህብረት፣ የአውሮፓን መንግስት አሁን በሚገለጥበት ጊዜ የአውሮፓን መንግስት 10 መንግስታቶችን ይዞ አርማጌዲዮን የሚባለውን ወደፊት እንመለከተዋለን። ራእይ ምዕራፍ 16 ላይ ጌታ ኢየሱስ ክርስቶስ ሊመጣ 3 ዓመት ተኩል ሲቀረው አርማጌዲዮን የሚባል ጦርነት ይከፍታል። በዛ ቦታ ላይ ሰፊ ሜዳ ነው። ከእስራኤል ትንሽ ሄድ ብላችሁ ነው። 10 ነገስታትን፣ የአውሮፓ መንግስታትን፣ 10 መንግስታትን ይይዝና፣ 10 ቀንዶች የሚለው 10 መንግስታትን ይይዝና እስራኤልን ሊወጋ አርማጌዲዮን ቦታ ላይ ይሰበሰባል። ስለዚህ 10 ቀንድ የሚለው 10 መንግስታትን ማለት ነው። ወገኖች ሆይ፣ 10 መንግስታትን ሰብስቦ እስራኤልን ለማጥፋት፣ በጉን ለመዋጋት፣ ክርስቶስን ለመዋጋት ይመጣል። ጌታ ኢየሱስ ክርስቶስም እንደመጣ እግሩ ደብረ ዘይት ተራራ ላይ ልክ እንዳረፈ ወደ አርማጌዲዮን ቦታ ይሄዳል። ምን ለማድረግ? ይሄንን ክፉ ለመምታት፣ ነገስታትን ሁሉ ለመምታት። ራእይ 19 ቁጥር 11 ላይ በአፉ ሰይፍ ይመታቸዋል ይላል። ስለዚህ 10 ቀንድ የሚለው 10 ነገስታት ማለት ነው። የአውሮፓ መንግስታትን ሰብስቦ እስራኤልንም ክርስቶስንም ሊወጋ እዛ ቦታ ላይ እንደሚሰበሰብ የእግዚአብሔር ቃል ይናገራል ማለት ነው። ሰባት ዘውዶች አሉት ይላል። ሰባት ዘውድ እንግዲህ የሚያመለክተው royalty ን ነው፣ ንግስናውን ነው የሚያሳየው። ወገኖች ሆይ፣ ንጉስ መሆኑን፣ ገዢ መሆኑን ነው የሚያሳየው። ቁጥር 4 በጅራቱ የሰማይ ሲሶን ከዋክብት እየሳበ ወደ መሬት ጣላቸው ይላል። በጅራቱ የሰማይ ሲሶ ከዋክብትን እየሳበ ወደ መሬት ጣላቸው ይላል። ምን ማለት ነው? አጥቢያ ኮከብ ነበረ እሱ። ሕዝቅኤል 28፣ ኢሳይያስ 14 ላይ በምናነብበት ጊዜ የእግዚአብሔር ቃል ምን ይላል? አንተ አጥቢያ ኮከብ እንዴት ከሰማይ ወደቅክ? በትዕቢቱ ምክንያት እንዴት እንደወደቀ እዛ ቦታ ላይ ዘርዝሮ ይነግረናል በደንብ አድርጎ። ስለዚህ እሱ ከመውደቁ በፊት ምን ነበረ? አጥቢያ ኮከብ ነበረ፣ የሚያበራ ማለት ነው። ወገኖች ሆይ፣ ልክ ሲያምፅ አብረውት ከእርሱ ጋር ያመፁ፣ ልክ ነው፣ ልክ ነው፣ ልክ ነው፣ የሰራው ልክ ነው ብለው ሲያምፁ በትዕቢት ምክንያት እሱም ሲወድቅ እነሱም አብረው ምን ሆኑ? ወደቁ። ሲሶ መልአክ ወደ መሬት ወደቀ። ሲሶ አንድ ሶስተኛው መልአክ ከእሱ ጋር አብረው ያመፁ ምን ሆኑ? ወደቁ ማለት ነው። እሱ ሰይጣን ነው። እነሱ ምንድን ናቸው? አጋንንት ናቸው። ወገኖች ሆይ፣ በዓለም ላይ አንድ ሰይጣን ነው ያለው። አንድ ሰይጣን ነው ያለው። የወደቀው አንድ ሰይጣን ነው። አብረውት የወደቁ ግን ሰይጣን አይደለም የሚባሉት፣ አጋንንቶች ናቸው። ሲሶ ከዋክብት ወደቁ ሲል አጋንንቶች አብረውት የእሱ ጭፍራ፣ እሱ መሪ ሆኖ ማለት ነው። እሱ የበላይ ሆኖ ማለት ነው። እሱ ኢታማጆር ሆኖ ማለት ነው። እሱ ጀነራል ሆኖ ማለት ነው። ተከታዮቹ ተራ መላእክታን፣ ተራ ወታደሮቹ አብረው ወደቁ ማለት ነው። ስለዚህ በጅራቱ የሰማይ ሲሶን ከዋክብት ጣላቸው ሲል አወዳደቁን እየተናገረ ነው ማለት ነው። ስለ መውደቁ እየተናገረ ነው ማለት ነው። እሱ እንግዲህ ምንድን ነው? ሰይጣን ነው። እነሱ ምንድን ናቸው? አጋንንቶች ናቸው። ወገኖች ሆይ፣ እሱ ሰይጣን ከሆነ፣ እነሱ አጋንንቶች ከሆኑ እግዚአብሔር ሰይጣንን አልፈጠረም። እግዚአብሔር የፈጠረው ቅዱሳን መላእክትን ነው። ወገኖች ሆይ፣ ሰይጣን ግን ራሱ ሰይጥኖ ሌሎቹንም አሰለጠናቸው፣ ሌሎቹንም ሰይጣን አደረጋቸው። አሁን አሉ። ይሄንን ክፉ ሁሉ በዓለም ላይ የሚሰሩ እነማን ናቸው? አጋንንቶች ናቸው። ሰይጣን ነው ወገኖች ሆይ። ስለዚህ የክፋት ሁሉ ምንጭ ማን ነው? ሰይጣን ነው። እግዚአብሔር አጋንንትን አልፈጠረም። አጋንንትን የፈጠረው ሰይጣን ነው። ምክንያቱም እግዚአብሔር ሰይጣንን አልፈጠረም፣ ቅዱሳን መላእክትን ነው የፈጠረው። ከዛ እሱ ወድቆ ሰይጣን ሆነ። ከዛም በኋላ ሌሎቹ ምን አደረገ? እሱ ሌሎቹን ደግሞ ተከታይ አድርጎ አሰይጠናቸው ማለት ነው። አጋንንቶች አደረጋቸው። ስለዚህ ይሄ ዘንዶ የሚለው ሕፃኑን ሊበላ በሴቷ ፊት ቆመ ይላል። እያማጠች ነው፣ ልትወልድ ነው። እያማጠች ሳለ ሕፃኗን የሚወለደውን ሕፃን ለመዋጥ ፊት ለፊቷ ቆመ ይላል። እንግዲህ ማርያም ማርያም ናት ካልን ጌታ ኢየሱስ ክርስቶስን ልትወልድ ባለች ጊዜ በፊቷ አልቆመም። እንዲህ አይነት ታሪክም የለም። እሷ በበረት ስር ነው የወለደችው። ሮማውያን እስራኤላውያንን ሊቆጥሩ በሚሄዱበት ጊዜ መውለጃ ቦታ ስላጣች ግርግም ላይ ወለደችው ይላል። መቼ ነው? 1260 ቀንስ እሷ የተሳደደችበት የት ነው? አልተሰደደችም ወገኖች ሆይ። ስለዚህ የማርያም አይደለም። ነገር ግን እስራኤል ኢየሱስ ክርስቶስን ለመውለድ ባማጠች ጊዜ ይሄ ሊውጠው ሕፃኑን ቀዩ ዘንዶ ፊት ለፊት ቆሞ ነበረ። ይሄ የሚያሳየው ጌታ ኢየሱስ ክርስቶስ ከመወለዱ በፊት ለማጥፋት የነበረውን ፍላጎት ነው የሚያሳየው። እንግዲህ ዘፍጥረት 3 ምዕራፍ 15 ላይ እንደምናውቀው አንተ አለው ስለ እባብ ሲናገር እግዚአብሔር ሲረግመው እባቡን የሴቷ ዘር ይመጣና ጭንቅላትህን ይቀጠቅጣል አለው። የሴቷ ዘር ማን ነው? ክርስቶስ ነው። የእሱ ዘር ደግሞ እባቡ ነው። የሚመጣውን ሐሰተኛውን ክርስቶስ ነው የሚናገረው። አንተ ሰኮና ትነግሳለህ፣ እሱ ግን ጭንቅላትህን ይቀጠቅጣል ብሎታል። ይሄንን በደንብ አድርጎ በእግዚአብሔር ቃል ላይ እንደተጻፈ ያውቃል። ስለዚህ ጌታ ኢየሱስ ክርስቶስ እንዳይመጣ፣ ለዓለም መድኃኒት እንዳይሆን፣ አሁን ደግሞ ተመልሶ እንዳይመጣ መንገዶቹን ሁሉ ማበላሸት ነው። እንዳይወለድም እንደገና አሁን ደግሞ ተመልሶም እንዳይመጣ ሁልጊዜ ምን ማድረግ ነው? የዛን መንገድ ማበላሸት ነው። ይሄ ጭንቅላትህን ይቀጠቅጣል የተባለው ሕፃን እንዳይመጣ በሄሮድስ እንኳን ያደረገውን የእግዚአብሔር ቃል ይናገራል በደንብ አድርጎ። ሕፃኑ ወገኖች ሆይ ከ2 ዓመት በታች ያሉ ሕፃናቶችን ሁሉ በሙሉ ምን አደረገ ሄሮድስ? አስገደለ። ማንን አገኘሁ ብሎ? ክርስቶስን ያገኘ መስሎት በሙሉ ከ2 ዓመት በታች ያሉ ሕፃናቶችን ሁሉ ገደለ። ክርስቶስን ያገኙ መስሎትን ክርስቶስ እንዳይመጣ፣ ለዓለም መድኃኒት እንዳይሆን። ገና ጌታ ኢየሱስ ክርስቶስ እኮ ይወለዳል ሲባል ገና እንዳይወለድ ያላደረገው ነገር የለም። ለመዋጥ፣ ለማጥፋት፣ ትውልድ እንዳይድን። ምክንያቱም ሲመጣ ጭንቅላትህን ይቀጠቅጣል ተብሎ ተጽፏል። ክርስቶስን ያገኘ መስሎት ወገኖች ሆይ ከ2 ዓመት በታች ያሉትን ሕፃናት ሄሮድስ ፈጃቸው። ወደ ታሪክ ስንመለከት አቤልን የገደለው ቃኤል የክርስቶስ ዘር እንዳይመጣ ነው። ክርስቶስ እንዳይመጣ፣ እንዳይወለድ ነው ወገኖች ሆይ። ዝም ብለን አይደለም። ወደኋላ ስንመለከት የክርስቶስን ዘር ማጥፋት ነው የፈለገው። አልቻለም እንጂ ዘሩን ትውልዱን ማጥፋት ነው። ምክንያቱም ክርስቶስ የመጣው ከማን ነው? አብርሃም ይስሐቅን ወለደ። ይስሐቅ ያዕቆብን ወለደ። ያዕቆብ 12ቱን ወለደ። ከነዛ መካከል ማን አለ? ይሁዳ አለ። ጌታ ኢየሱስ ክርስቶስ ከየት ነው የመጣው? ከይሁዳ ነገድ ነው የመጣው። ከዛ ከይሁዳ ዳዊት መጣ። ከዳዊት ስር ደግሞ ማን መጣ? ጌታ ኢየሱስ ክርስቶስ መጣ። እሱን ነው እኮ ማቴዎስ 1:1 ላይ የሚናገረን፣ እንዴት ብሎ እንደመጣ የዘር ሐረጉን ነው የሚነግረን። ያንን ዘር ማጥፋት ነው የፈለገው። ያ ዘር ከሌለ ክርስቶስ እንዴት ይመጣል? ያንን ዘር ማበላሸት ነው የፈለገው። ከትውልድ ማጥፋት ነው የፈለገው። ለምሳሌ ዘፍጥረት 6 ላይ ዓለምን ሁሉ በርኩሰት መታ። ዓለምን ሁሉ በግብረ ሰዶም መታቸው። ትውልድን ሁሉ አበላሸ። ከዚህ ከተበላሸ ትውልድ ደግሞ ክርስቶስ እንደማይመጣ የታወቀ ነው። ስለዚህ እግዚአብሔር ምን አደረገ? ቀደመውና ስምንቱን ቤተሰብ ከልሎ አዳነ። ክርስቶስ እንዲመጣ ዘር ማጥፋት ነው የፈለገው እሱ። ትውልድ ማጥፋት ነው የፈለገው ክርስቶስ እንዳይመጣ። ጌታ ኢየሱስ ክርስቶስ እንዳይመጣ ሰይጣን ያሴራል። እግዚአብሔር ደግሞ ከፊቱ እየወጣ ቀንዱን ይለዋል፣ መስመሩን ይመታበታል፣ መንገዱን ያበላሽበታል። ያሰመረውን መስመር ምን ያደርግበታል? ያከሽፍበታል፣ ወጥመዱን ይሰብርበታል፣ ኪዳኑን ያፈርስበታል። ወገኖች ሆይ፣ ታዲያ እግዚአብሔር ምን አደረገ? ስምንቱን ለየና ከእርኩሰት ከአመፅ ስምንቱን ለይቶ አድኖ የክርስቶስ ዘር እንዲቀጥል አደረገ።
በብሉይ ኪዳን እንደዛ ነው እያደረገ የነበረው። እሱ ዘሩን ለማጥፋት ይሄዳል፣ እግዚአብሔር እየተከተለ ቀንዱን ይለዋል። እሱ ዘሩን ለማጥፋት ይሄዳል፣ እግዚአብሔር እየተከተለ ቀንዱን ይለዋል። ወገኖች ሆይ፣ እንደዛ ነው መጋደል መፋለስ የነበረው በብሉይ ኪዳን በሙሉ ያ ሁሉ ደም። እኛ ዝም ብሎ መጋደል ተራ መጋደል አይደለም ይሄ ወገኖች፣ እኛ እንደዛ ነው የምናስበው። አይደለም። ሰይጣን ስትራቴጂው ክርስቶስ እንዳይመጣ ነው። ነገር ግን አልቻለም ወገኖች። ለምሳሌ በኤሳውና በያዕቆብ መካከል ጠላትነት ነበረ ይላል። ወገኖች ሆይ፣ ይሄንን ያመጣው ማን ነው? ሰይጣን ነው። ያዕቆብ ትውልዱ ክርስቶስ የሚመጣበት ነው። ያዕቆብን እገለዋለሁ አለ ይላል። ኤሳው ምን አለ? እገለዋለሁ፣ አባቴ ይሙትና እገለዋለሁ፣ አባቴን ቀብሬ ያዕቆብን እገለዋለሁ አለ ይላል። እኛ አንድ ሰው እንደሞተ ነው የምናስበው። አይደለም። ዘሩ የሚመጣው ከያዕቆብ ነው። ያዕቆብ ነው ይሁዳን የሚወልደው። 12ቱ ነገድ የሚላቸው ያዕቆብ ነው የወለዳቸው። 12ቱ የእስራኤል ነገዶች ከያዕቆብ ነው የሚገኙት። ያዕቆብን ከገደለው 12ቱ ነገድ እንዴት ይመጣሉ? 12 ከዋክብት የተባለችው እንዴት ትመጣለች? እስራኤል ከየት ነው የወጣችው? ከያዕቆብ ነው። ያዕቆብ የመጀመሪያ ስሙ ነው። ከእግዚአብሔር ጋር ታግሎ ካሸነፈ በኋላ ዋነኛው ትክክለኛው ስሙ ማን ነው? እስራኤል ነው። ወገኖች ሆይ፣ ስለዚህ ምን አደረገ? እገለዋለሁ አለ። በግብፅ ወንድ ሁሉ በሙሉ እንዲገደል ፈርዖን አዋጅ አወጣ። ማን እንደሚመጣ ስላወቀ ነው። ሙሴ እንደሚመጣ ስላወቀ። ሙሴ የእግዚአብሔርን ትውልድ የክርስቶስን ትውልድ እንዲቀጥል የሚያደርግ ነው። እኛ 600,000 ሕዝብ ዝም ብሎ ተግተልትሎ ከነአን ሲገባ ነው። አይደለም፣ አይደለም ወገኖች፣ ከዚህ ያለፈ ክርስቶስ እየመጣ ነው። በትንቢቱ በቃሉ መሰረት ክርስቶስ እየመጣ ነው። እና ምን አደረገ ይላል። ሙሴን ማጥፋት አይደለም ዓላማው። በሙሴ ውስጥ የእስራኤል ትውልድ፣ በእስራኤል ትውልድ ውስጥ ክርስቶስ አለ። ያንን ማጥፋት ነው የፈለገው። ነገር ግን አልቻለም፣ አልቻለም። በራሱ ቤት አደገ ፈርዖን፣ በአጥፊው ቤት አደገ። እግዚአብሔር ይህንን ይችላል። ሙሴን አወጣው። በሃማ ሆኖ እስራኤልን ለማጥፋት አልተነሳም። የአይሁድን ሕዝብ ለማጥፋት አልተነሳም። ነገር ግን እግዚአብሔር አስቴርንና መርዶኪዮስን አስነሳና እንደገና ነገድ እንዲቀጥል፣ እንደገና ዘር እንዲቀጥል አደረገ። ዓላማው የሰይጣን የክርስቶስን ዘር ማጥፋት ነው። እስራኤልን ማጥፋት ማለት የክርስቶስን ዘር ማጥፋት ማለት ነው። የክርስቶስ ዘር ጠፋ ማለት ክርስቶስ እንዴት ይመጣል? ወገኖች ሆይ፣ እንደዛ ነው ያደረገው። ሄሮድስ ያላደረገው ነገር የለም ወገኖች ሆይ። ከመወለዱ ጀምሮ እስከ መሞቱ ድረስ ክርስቶስን ለማጥፋት ያላደረገው ነገር የለም። ከመወለዱ ጀምሮ ልክ ሲወለድ እኔ እሰግድለት ዘንድ ባካችሁ ሂዳችሁ ጠይቃችሁ ኑ፣ እኔም እሰግድለታለሁ ይላል ማቴዎስ ምዕራፍ 2 ላይ። ደነገጠ ይላል። ለምን ደነገጠ? ፈራ ይላል። ወገኖች ሆይ፣ ሊያጠፋው ነበር ይላል። እግዚአብሔር ለዮሴፍ በሕልም እየተናገረ እንዳትመጣ ወደ ግብፅ ሽሽ፣ እዛው ቆይ እያለ እግዚአብሔር እየተናገረ አስቀድሞ በሩን እየዘጋ ሊገለው ነበር ይላል። የሚገርም ነው። እግዚአብሔር እያስመለጠ፣ እየሸሸገ፣ እየሸፈነ አስመለጠው። አልቻለም ወገኖች ሆይ። ከዛ መጨረሻ ላይ ምንድን ነው? በመጨረሻ መስቀል ላይ ገደልኩት አለ። በቃ አለቀለት፣ ተደመደመ፣ በቃ አሸነፍኩ አለ። አሸነፍኩ ባለበት ቀን ወገኖች ሆይ የራሱን የሽንፈት በዓል አከበረ። ገደልኩት ያለ ቀን የራሱን የውድቀት በዓል አከበረ። ከዚያ ወዲህ ጌታ ኢየሱስ ክርስቶስ ካሸነፈ በኋላ፣ ከሄደ በኋላ ይችን ሴት ዘሯን ማጥፋት ነው የፈለገው። የዚች ሴት ዘር የእስራኤል ዘር ማን ናቸው? እስራኤላውያን ናቸው። ከዛ በኋላ እስራኤልን ማጥፋት ነው የፈለገው። እስራኤልን ከምድር ገጽ ላይ ነው ማጥፋት የፈለገው። ምክንያቱም እዚህ ላይ የተጠቀሰችው ሴት እንዳትረሱ እስራኤል ናት። ይችን ሴት ማጥፋት ፈለገ፣ ዘሯን ማጥፋት ፈለገ። አይሁዶች በዓለም ላይ እንዲጠፉ አደረገ። ወገኖች ሆይ፣ ከዛስ ለምሳሌ ሂትለር የሚባል ጨካኝ ተነስቶ 6 ሚሊዮን አይሁዳውያንን ነው ከዓለም ላይ ያጠፋቸው፣ እየለቀመ በየቤታቸው። ጆሴፍ ስታሊን በሚሊዮን የሚቆጠሩ አይሁዳውያንን ነው የጨረሰው በጎላክስ ሜዳ ላይ እየተከታተለ ዘሯን ማጥፋት ነው። ዛሬም የአረብ ሀገሮች ፋርስ፣ ኢራቅ እቅዳቸው ምንድን ነው? እስራኤልን ከዓለም ካርታ ላይ ማጥፋት ነው። የሰይጣን ፍላጎት ምንድን ነው? እስራኤልን ከዓለም map ላይ ማጥፋት ነው። ወገኖች ሆይ፣ የሰይጣን ፍላጎት ይሄ ነው። ከሀበሻ ሳይቀር እስራኤልን የሚጠላ እልፍ ነው፣ እልፍ ነው። ወገኖች ሆይ፣ ለእስራኤል ሰላም ይሁን ብላችሁ ጸልዩ ነው የሚለው። እስራኤልን በግለሰቡም ሆነ በሀገር ደረጃ የሚጠላ መርገምት አለበት።
በሀገራችንም ታሪክ ወገኖች ሆይ ታስታውሱ ከሆነ ጃንሆይ ከአረብ ሀገሮች ጋር ለመታረቅ ብለው ከአንድ እስራኤል ጋር ብጣላ ይሻለኛል ብለው ከእስራኤል ጋር ያላቸውን ግንኙነት አቋረጡ። ብዙ ውድቀት ነው፣ ብዙ ጨለማ ነው የገጠማቸው። ደርግ ሲመጣ ነው እንደገና ከእስራኤል ጋር ያለውን ግንኙነት የቀጠለው። የእስራኤል የውትድርና ስልጠና ያስፈልግ ነበረ፣ የመሳሪያ እርዳታ ያስፈልግ ነበረ። ደርግ ነው ያንን ግንኙነት እንደገና የቀጠለው። በግለሰብ ደረጃ እራሱ ወገኖች ሆይ መርገምት ያመጣል። የሚባርኩን እባርካለሁ፣ የሚረግሙ ይረገማሉ ተብሏል። ወገኖች ሆይ እስራኤልን መንካት አይቻልም። ወገኖች ሆይ ከሀበሻ ሳይቀር እስራኤልን የሚጠላ እልፍ ነው። ወገኖች ሆይ ሰይጣን እስራኤልን የሚጠላበት ምክንያት ምንድን ነው? እውነተኛውን አምላክ፣ እውነተኛውን ብርሃን፣ የዓለምን ብርሃን ኢየሱስ ክርስቶስን ያስተዋወቀች ስለሆነች፣ እሷ ባታበራ ኑሮ ዓለም በጨለማ ውስጥ ነበር የሚወድቅ። ክርስቶስን ባታመጣ ኑሮ ወገኖች ሆይ፣ እሱ ብቻ አይደለም ወገኖች ሆይ፣ ነቢያት ከየት ነው የመጡት? ከእስራኤል ነው የመጡት። የክፉን ኃይል ሁሉ በመገለጥ እየገለጡ የሚያፈርሱ እነ ኤልያስ፣ እነ ሙሴ፣ እነ ዳዊት ወገኖች ሆይ፣ እነ ሶምሶን፣ እነ ጳውሎስ፣ እነ ጴጥሮስ አባቶች መቅደሱ ሁሉ ከየት ነው? መጽሐፍ ቅዱስን የጻፉልን ከየት ነው የመጡት? ከእስራኤል ነው። ለዚህ ነው ኢሳይያስ 60 ቁጥር 1 ላይ ብርሃንሽ ወጥቷልና ተነሽና አብሪ ይላል። ወጥቷልና፣ ክርስቶስ መጥቶልሻልና ተነስተሽ ምን በይ አብሪ ይላል። የዓለምን ብርሃን የሰጠች ማናት? ክርስቶስ። ክርስቶስን ያመጣች ማናት? እስራኤል ናት። ስለዚህ ይህችን ብርሃን ለማጥፋት ምን ያደርጋል? የማያደርገው ነገር የለም ወገኖች ሆይ፣ የማይሰራው ነገር የለም። አባቶቻችንን ሁሉ፣ መዳኛችንን ሁሉ፣ ተስፋችን ሁሉ የመጣው ከእስራኤል ነው። የእግዚአብሔር ቃል ሲናገር ሮሜ ምዕራፍ 9 ቁጥር 1 እስከ 6 መቅደሱ ሁሉ ከእስራኤል ነው። አባቶች ሁሉ ከእስራኤል ናቸው። ክህነት ከእስራኤል ነው። የክህነት ስራ ሁሉ ከእስራኤል ነው። መጽሐፍ ቅዱስ ከእስራኤል ነው። ክርስቶስ ከእስራኤል ተወልዷል ይላል ሲናገር። ጌታ የተመሰገነ ነው። የእግዚአብሔርን ቃል እየወደዱ እስራኤልን መጥላት ያሳዝናል። ጌታ ኢየሱስ ክርስቶስ ተመልሶ ሲመጣ፣ አሁን አሁን በቅርብ ሲመጣ ጭንቅላቱን እንደሚፈጠፍጠው ያውቃል። ለዚህ ነው እንዳይመጣ አሁንም እስራኤልን ማጥፋት ነው የሚፈልገው ወገኖች። ምክንያቱም መስቀል ላይ ጭንቅላቱን አልመታውም። የዛሬ 2000 ዓመት ጭንቅላቱ አልተመታም። ሰይጣን በሕይወት አለ። መስቀል ላይ ተሸንፏል፣ ተዳክሟል እንጂ አናቱ አልተመታም። አናቱ የሚመታው መጨረሻ አሁን ጌታ ኢየሱስ ክርስቶስ ሲመጣ ነው። ለዚህ ነው ተመልሶ የሚመጣበትን መንገድ ማበላሸት ነው ስራው። ተመልሶ እንዳይመጣ አሁን እስራኤልን ማጥፋት ነው፣ ትውልድን ማጥፋት ነው የፈለገው። ለምን? ያን ጊዜ ጭንቅላቱን ሳይሆን የመታው ኃይሉን አዳክሞታል፣ አቅሙን መቶታል። ነገር ግን አሁን የመጨረሻ ጦርነት እያደረገ ነው። እስራኤልንም ትውልዱንም ክርስቶስንም ለመዋጋት የመጨረሻ ያለ የሌለ ኃይሉን እየተጠቀመ ነው። ቁጥር 5 ምንም ለመግደል ቢጥርም ሕፃኑ ተወለደ ይላል። ለመግደል ቢፈልግም እስራኤልን ለማጥፋት ቢፈልግም ሕፃኑ ምን ሆነ? ተወለደ፣ ወደ እግዚአብሔር ዙፋን ተነጠቀ ይላል። የሚገርም ነው። ይሄ የራሱ ዙፋን ነው። እንግዲህ መጀመሪያም ጌታ ኢየሱስ ክርስቶስ ሲመጣ ዙፋኑን ትቶ ነው የመጣው። ዙፋን የለውም ልንል አንችልም። ዙፋኑን ጥሎ ራሱን አዋርዶ ለትውልድ ለመሞት ራሱን ዝቅ አድርጎ እንደመጣ ፊልጵስዩስ ምዕራፍ 2 ላይ ይናገራል። ክርስቶስ ዙፋኑን ጥሎ ነው የመጣው። ዘፍጥረት ምዕራፍ 12 ቁጥር 3 ላይ እግዚአብሔር ለአብርሃም የሰጠው ተስፋ አለ። ዓለምን ሁሉ በአንተ ምን አድርጋለሁ? እባርካለሁ። በአንተ ዘር ሁሉ ምን ይላል? ይባረካል። እግዚአብሔር ለአብርሃም፣ ለዳዊት፣ ለሙሴ የሰጣቸው የተስፋ ቃል አለ፣ የገባላቸው ኪዳን አለ። ወገኖች ሆይ ለምሳሌ አሁን ለዳዊት የገባለት ኪዳን ሁለተኛ ሳሙኤል ምዕራፍ 7 ቁጥር 13 ላይ ስለ ልጁ ነው እየተናገረ ያለው። ዳዊት ቤት ልስራልህ አለው። አይ አንተ አትሰራለኝም፣ እጅህ ላይ ደም አለ አለው። ታዲያ ማን ነው የሚሰራልህ ሲለው ከአንተ የሚወለደው ልጅ ለእኔ ቤት ይሰራል አለው። እሱ የእኔም ቤት ይሰራል፣ ዙፋኑም ለዘላለም ይጸናል አለው። እየነገረ ያለው ስለ ሰለሞን ነው። ነገር ግን ወገኖቼ ሆይ ስለ ሰለሞን ብቻ ሳይሆን ከሰለሞን ጀርባ ስለሚመጣው ስለ ክርስቶስ ስለ መሲህ ነው። ለምን ሲባል እንዴ የሰለሞን መንግስት ለዘላለም አልጸናም፣ ለዘላለም አልጸናም። መንግስቱን ለዘላለም አጸናለሁ ይላል። መንግስቱ ለዘላለም የጸና ወገኖች ሆይ ማን ነው? መሲሃችን፣ አዳኛችን፣ ፍጹም የሆነው ጌታችን ኢየሱስ ክርስቶስ ነው። መንግስቱ የእሱ ብቻ ነው የጸናው። የዳዊት ልጅ የሰለሞን መንግስት ለዘላለም አልጸናም።
ትንሽ ነው የሄደው። ለዘላለም የጸናው ግን የማን ነው? የክርስቶስ ዙፋን ነው። የክርስቶስ መንግስት ነው። ለምን? ክርስቶስ ከዳዊት ዘር ነው የመጣው። ስለዚህ አሁን ስለ ሰለሞን እየተናገረ ነው። በዛ ጊዜ ተፈጽሟል። ነገር ግን ዋናው ትንቢቱ ግን ስለማን ነው? ስለ ጌታ ኢየሱስ ክርስቶስ ነው። እሱ ንጉሳችን ነው። እሱ ጌታችን ነው። መንግስቱ ለዘላለም ነው። እርሱ ደግሞ የማን ልጅ ነው? የዳዊት ልጅ ነው ይላል። ብዙ ጊዜ የዳዊት ልጅ ማረኝ እያልን ምን እንላለን? እንዘምራለን፣ ጌታን እናመልካለን። ወገኖች ሆይ፣ አመፃን ሁሉ ሊያጠፋ፣ ያለውን ሁሉ ግፍ በብረት በትር ሊቀጠቅጥ አሁን በቅርብ ይመጣል ጌታ ኢየሱስ። መዝሙረ ዳዊት ምዕራፍ 2 ቁጥር 8 እሱን ነው የሚለው። የሚስቁትን፣ በመሲሁ ላይ የተሳለቁትን፣ የሚሳለቁትን ነገስታትን ሁሉ በብረት በትር ሊቀጠቅጥ ይመጣል ይላል። ራእይ ምዕራፍ 2ም ላይ እሱን ይላል። በብረት በትር ይገዛቸዋል ይላል። መዝሙረ ዳዊት ምዕራፍ 2ም ላይ እሱን ነው የሚለው። ሊቀጠቅጥ ሊገዛቸው ይመጣል ይላል። ሊነግስ ይመጣል ይላል። ሲመጣ በግ ሆኖ ነው የመጣው። አሁን ሁለተኛ ሲመጣ ግን በግ ሆኖ ለመታረድ አይደለም፣ አንበሳ ሆኖ ሊገዛ ሊያሸንፍ ነው የሚመጣው ወገኖች። ጌታ የተመሰገነ ይሁን። በአማኞች ውስጥ፣ በእናንተ ውስጥ፣ በእኔ ውስጥ ጌታ ነው፣ ንጉስ ነው። ባላመኑት ውስጥ ግን ንጉስ አይደለም፣ ገዢ አይደለም። አሁን ተመልሶ ሲመጣ ግን ወደው ሳይወዱ በግዳቸው ይንበረከካሉ፣ ይገዛሉ። ጌታ የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ ወደ ምድር ሲመጣ የሰይጣንን ስልጣን ኃይሉን ሁሉ ሰብሮ፣ አቅሙን ሁሉ አድቅቆ፣ ስልጣኑን ሁሉ ከእጁ ይረከበዋል። ጌታ የተመሰገነ ይሁን። ታዲያ ግን ለምንድን ነው ተወለደ ይልና ተነጠቀ ይላል? አያችሁት? እዚህ ቦታ ላይ ቁጥር 5 ላይ ተወለደ ይልና ተነጠቀ ይላል። በመሃል ያለውን አልተናገረም። ጌታ ኢየሱስ ክርስቶስ ተወልዶ እስኪሞት ድረስ፣ እስኪነጠቅ ድረስ ያለውን አይናገርም። ለምንድን ነው ተወለደ ብሎ ተነጠቀ ያለው? እንግዲህ በመሃል ያለውን የጌታ ኢየሱስ ክርስቶስን ታሪክ ተዘሏል። ለምንድን ነው ይሄ ክፍል ተመልሶ ወደኋላ የክርስቶስን ታሪክ ለመናገር የተጻፈ አይደለም? በመከራው ዘመን ክርስቶስን የወለደች እስራኤል ታላቁ መከራ ስለሚገጥማት፣ ዘንዶው ስለሚያደርስባት መከራ ነው ለመናገር ዋናው የተፈለገው። ወገኖች ሆይ፣ የራእይ መጽሐፍ ወደፊት እንጂ ወደኋላ አይመለከትም። ሐሳቡ እዛ ላይ ሳይሆን ምድራዊ ሰው ሆኖ የሰው ሥጋ ለብሶ ስለመጣው፣ ወገኖች ሆይ፣ ሰብአዊ ርኅራሄ ስላደረገው ስለ ክርስቶስ ሳይሆን መናገር የፈለገው፣ ራእይ የሚያተኩረው የከበረው ክርስቶስ ላይ ነው የሚያተኩረው። ሰብአዊነቱን፣ ሰውነቱን፣ በምድር ላይ መጥቶ የሰራውን ሳይሆን ወገኖች ሆይ፣ አምላክነቱን፣ ወገኖች ሆይ፣ አምላክነቱን፣ ጌትነቱን፣ የከበረውን አምላክነቱን እሱ ላይ ነው የሚያተኩረው። በክብር የሚመጣውን ክርስቶስን፣ ለፍርድ የሚመጣውን ክርስቶስን፣ ሊገዛ የሚመጣውን ክርስቶስን እዛ ላይ ነው የሚያተኩረው እንጂ ሰብአዊነቱ ላይ አይደለም የሚያተኩረው። ወገኖች ሆይ፣ መናገር የፈለገው ስለ ክርስቶስ አምላክነት ነው፣ ስለ ክርስቶስ ጌትነት ነው፣ ስለ ክርስቶስ ገዥነት ነው እንጂ በምድር ላይ መጥቶ ስላደረገው ሰብአዊ ማንነቱ፣ በምድር ላይ መጥቶ በሰብአዊ ሰውነቱ ስላደረጋቸው ነገሮች አይደለም መናገር የፈለገው። ለዚህ ነው ተወለደ ይልና በመሃል ያለውን ይዘልና ከዛ መነጠቁን፣ ስራውን ሰርቶ ጨርሶ መሄዱን ይናገራል። ሰብአዊነቱን ለመዘርዘር፣ ሰዋዊነቱን ለመዘርዘር፣ በምድር ላይ ያደረጋቸውን ነገሮች ለመዘርዘር ዮሐንስ አንደኛ መልእክት፣ ሁለተኛ መልእክት፣ ሶስተኛ መልእክት፣ ዮሐንስ ወንጌልን ጽፏል። እዛ ላይ በደንብ አድርጎ ገልጦታል። በደንብ አድርጎ ገልጦታል። አሁን ክርስቶስ ጌትነቱን፣ ገዥነቱን፣ ክርስቶስነቱን፣ መቀባቱን፣ የበላይነቱን፣ አሸናፊነቱን፣ ድል አድራጊነቱን፣ የከበረ አምላክነቱን ነው መግለጥ የፈለገው። ዮሐንስ ራእይን በምታነቡበት ጊዜ የክርስቶስን አምላክነት በደንብ አድርጎ ቁልጭ አድርጎ ይነግረናል። ወገኖች ሆይ፣ ከ65ቱ መጽሐፍ ይልቅ 66ኛው ዮሐንስ ራእይ ወገኖች ሆይ የክርስቶስን መሲህነት ቁልጭ አድርጎ፣ አብን በደንብ ቁልጭ አድርጎ፣ ወልድን ቁልጭ አድርጎ ለብቻ እያደረገ ወገኖች ሆይ ምዕራፍ 4ና ምዕራፍ 5 ቁልጭ እያደረገ በደንብ አድርጎ ይስልልናል። መንፈስ ቅዱስን ቁልጭ አድርጎ። ጌታ የተመሰገነ ይሁን። ስለዚህ ስለ ጌታ ኢየሱስ ክርስቶስ ማወቅ ከፈለጋችሁ በደንብ ዮሐንስ ራእይን አንብቡ። ጌትነቱን፣ አምላክነቱን፣ ገዥነቱን፣ ክቡርነቱን፣ መቀባቱን፣ ንጉሥ መሆኑን በደንብ አድርጎ ቁልጭ አድርጎ ይነግረናል። ጌታ የተመሰገነ ይሁን። ቁጥር 6 ሴቲቱ እግዚአብሔር ወዳዘጋጀላት በረሃ ሸሸች ይላል። ማርያም አይደለችም፣ እስራኤል ናት። በታላቁ መከራ ጊዜ እግዚአብሔር ወዳዘጋጀላት ቦታ ሸሸች ይላል።
ለስንት ቀን ይላል? 1260 ቀን ይላል። 42 ወር ማለት ነው፣ ወይንም 3 ዓመት ተኩል ማለት ነው። እግዚአብሔር በታላቁ መከራ ጊዜ ሐሰተኛው ክርስቶስ ሊያጠፋት ሲል ቦታ አዘጋጀላት፣ ወደዚያ ሸሸች ይላል። ለስንት ቀን? ለ1260 ቀን። 1260 ቀን ማለት 3 ዓመት ተኩል ማለት ነው። ሐሰተኛው ክርስቶስ መጥቶ ለአንድ ሱባኤ ኪዳን ያደርጋል ከእስራኤል ጋር፣ ከዓለም መንግስታት ጋር። አንድ ሱባኤ ማለት 7 ዓመት ማለት ነው። ሰባቱን ዓመት ለሁለት ይከፍልና 3 ዓመት ተኩሉን ከዓለም መንግስታት ጋር፣ ከእስራኤል ጋር ሰላምን ይፈጥራል። ከዛ በኋላ ሶስተኛው ዓመት ተኩል ላይ ግን፣ ማለቂያው 3 ዓመት ተኩል ላይ ግን እርኩሰትን ያደርጋል መቅደሱ ላይ። አሁን መቅደሱ አልተሰራም። ሐሰተኛው ክርስቶስ ሲመጣ መቅደስ ይሰራል። አሁን መቅደስ የላትም። እሱ ሲመጣ ግን መቅደስ ይሰራል። መቅደሱ ግን ክርስቶስ ሳይሆን የሚመለክበት እሱ ነው የሚመለክበት። ከዛ እርኩሰት ያደርጋል ይላል። ጣዖትን ያመልካል ይላል። ከዛ ምስሉን አቁሞ ስገዱልኝ ይላል። እስራኤል የዚህ ጊዜ ለምስል እንደማይሰገድ ታውቃለች። ለካ አንተ ሐሰተኛው ነህ ብላ ወደ እውነተኛው ክርስቶስ በማልቀስ፣ ዘካርያስ ምዕራፍ 12 ቁጥር 10 ላይ በማልቀስ ንስሐ ገብታ ልክ እንደኛው ጌታን ተቀብላ ትድናለች። ከዛ አንድ ሶስተኛውን ያጠፋቸዋል፣ ይገላቸዋል ጌታን የተቀበሉትን። ነገር ግን የተወሰኑት ቅሬታዎች ግን ይድናሉ ይላል። የተወሰኑት ቅሬታዎች ሁሉም እንዳያልቁ ለ1260 ቀን እግዚአብሔር የምትሸሸግበት ቦታ አዘጋጅቶላታል ነው እያለ ያለው። አንደኛ እግዚአብሔር ለጥበቃ ቦታ አዘጋጅቶላታል፣ እንዳትጠፋ በሙሉ እንዳያልቁ ለጥበቃ የሚሆን ቦታ አዘጋጅቶላቸዋል። ስንት ቀን? 1260 ቀን። የምትመገበው ምግብ አሁን ራሱ ተዘጋጅቶላታል። አሁን ቦታው ተዘጋጅቶላታል፣ ምግቡ ተዘጋጅቶላታል። ብዙዎች የሚሉት መጽሐፍ ቅዱስም የሚስማማበት ሴር ተራራ አጠገብ ዛሬ ዮርዳኖስ ውስጥ የኤዶማውያን ዋና ከተማ የነበረችው ፔትራ እንደሆነች ብዙዎች ይናገራሉ። የኤዶም ዋና ከተማ አሁን ፔትራ የምትባል ያቺ ቦታ ለታላቁ መከራ ለእስራኤል መሸሸጊያ መጠለያ ሆና እንደተቀመጠች የመጽሐፍ ቅዱስ አስተማሪዎች ይናገራሉ። ብዙ የመጽሐፍ ቅዱስ ምሁራን ይናገራሉ። ይቺ ቦታ የምትገኘው እንግዲህ እንደነገርኳችሁ በኤዶማውያን ዋና ከተማ ናት። ስሟ ፔትራ ይባላል። የምትገኘው ሴር ተራራ አጠገብ ነው። ዮርዳኖስ ውስጥ ነው የምትገኘው። በመከራው ዘመን 1260 ቀን ምግብ ሁሉ ተዘጋጅቶላቸው፣ ቦታ ሁሉ እንዳያጠፋቸው ተዘጋጅቶላቸው ወደዛ ቦታ ይሸሻሉ ማለት ነው። ሸሸች ስለሚል እዚህ ላይ ወደዛ ቦታ ትሸሻለች። ለምን? እንዳትገደል። እንግዲህ ይሄ ፔትራ፣ ይሄ ቦታ ስሙ ፔትራ የተባለው ጠንካራ የተሰራ ከአለት ከአሸዋ ተፈልፍሎ የተሰራ ቦታ ነው። ቦታው ላይ ከድንጋይ ተፈልፍለው የተሰሩ በጣም ጠንካራ ቤቶች አሉ። ጠንካራ ቤቶች አሉ። ተራራው መሃል ላይ ነው ያለው። የኤዶማውያን ዋና ከተማ ነው። ዛሬ የቱሪስት መናኸሪያ ነው። በቱሪስት እየተጎበኘ ነው አሁን። ነገር ግን ያ ቦታ የተዘጋጀው ለማን ነው? ለእስራኤል በታላቁ መከራ ጊዜ ተደብቃ እግዚአብሔር ሸሽጎ የሚያስመልጥባት ቦታ ነው። ምግቧ ተዘጋጅቷል። ቦታዋ ተዘጋጅቷል። ለስንት ዓመት? ለ3 ዓመት ተኩል፣ ለ1260 ቀን ይላል። ወገኖች ሆይ፣ መግቢያው በዚያ ለማለፍ በጣም ቀጭንዬ መንገድ ናት። ወደ ፔትራ ተራራ ለመሄድ አንዲት መንገድ ናት፣ ቀጭን ናት። ሌላው ሁሉ ገደል ነው። ሌላው ሁሉ ጫካ ነው። በቃ አንዲት ቀጭንዬ መንገድ ናት። በጣም ረጅም ተራራ ነው። ማንም ጠላት ወደዚያ ሊመጣ አይችልም። ረጅም ማይል ነው። በጣም ቀጭንዬ ናት እና ተራራውን ጠብቃችሁ በዛች ቀጭን ተራራ ወደ ላይ ስትወጡ መሃል ላይ ስትደርሱ ወገኖች ሆይ ያንን በድንጋይ ተፈልፍሎ የተሰራውን ፔትራን ታገኙታላችሁ። ወገኖች ሆይ ረጅም ማይል ሄዳችሁ ነው፣ ቀጭን መንገድ ተጉዛችሁ ወገኖች ሆይ ያንን ተፈልፍሎ የተሰራውን ቤት ታገኙታላችሁ። አሁን ቱሪስቶች እየጎበኙት ነው። በጣም ቀጭንዬ ትንሽዬ መንገድ ነው ያለችው። በዛ ብቻ ነው መውጣት የሚቻለው። ሌላው ሁሉ ገደል ነው። ጠላት እዛ ድረስ መጥቶ ማጥፋት አይችልም። ይሄንን ስለሚያውቁ ወገኖች ሆይ እስራኤል ያን ጊዜ ድና ጌታን ተቀብላ ወደዛ ስለምትሸሽ ወገኖች ሆይ አሁን እስራኤላውያን ሌሎችም ትራክት በዕብራይስጥ እያሳተሙ፣ መጽሐፍ ቅዱስን በዕብራይስጥ እያሳተሙ ወገኖች ሆይ በዚያ በተራራው ስር፣ በጥሻው ስር፣ በግንቡ ስር፣ በድንጋዩ ስር እየሰገሰጉላቸው ነው። ለምን? ያን ጊዜ ጌታ ኢየሱስ ክርስቶስን ስለሚቀበሉ እምነታቸው በክርስቶስ እንዲያድግ በዕብራይስጥ የእግዚአብሔር ቃል ተዘጋጅቶ አሁን እየተቀመጠላቸው ነው። ይገርማችኋል። ይሄ ፔትራ የሚባለው ቦታ ይሄ በድንጋይ ተፈልፍሎ የተሰራው ቦታ፣ ያ ተራራ ላይ የተሰራው ቦታ፣ ለ3 ዓመት ተኩል የሚያመልጡበት ቦታ አሁን በዕብራይስጥና በዕብራይስጥ ቋንቋ መጽሐፍ ቅዱስን እንደገና ትራክትን እያሳተሙ እዛ ውስጥ እያስቀመጡላቸው ነው፣ እንዲያነቡ፣ እምነታቸው እንዳይወድቅ። ወገኖች ሆይ፣ ገና ክርስቶስ አልመጣም። ነገር ግን ክርስቶስ እስኪመጣ ሐሰተኛው ክርስቶስ እንዳያጠፋቸው ምን እያደረጉ ነው? ያንን እያዘጋጁላቸው ነው፣ እንዲያነቡ፣ እምነታቸው እየጠነከረ እንዲቆይ። በዛ በመከራው ዘመን ክርስቶስ ኢየሱስን ያውቁታል፣ ወደ ትክክለኛው ጌታ ይመጣሉ። ታዲያ ያንን የእግዚአብሔርን ቃል እያነበቡ በትራክት መልክ፣ በመጽሐፍ ቅዱስ መልክ፣ በዕብራይስጥ እያነበቡ ይጠብቁታል ክርስቶስን። ከመከራው እንደዛ አድርጎ ያስመልጣቸዋል። ወገኖች ሆይ፣ ልክ መቅሰፍቱ፣ 10ሩ መቅሰፍት በእስራኤላውያን መካከል ሆኖ በሙሉ የግብፅ ሰፈር ሲመታ እስራኤል እንዳመለጠች ልክ እንደዚሁ ያስመልጣቸዋል፣ ይጠብቃቸዋል፣ ያስመልጣቸዋል። ወገኖች ሆይ፣ ዛሬም መሲህ ይመጣል ብለው ይጠብቃሉ፣ እየጠበቁ ነው። ዛሬም መጠበቃቸውን የምታውቁት ወገኖች ሆይ፣ ሁልጊዜ የፋሲካ በዓል ሲያከብሩ በራቸውን ይከፍቱና አንድ ባዶ ወንበር ያስቀምጣሉ። በራቸውን ክፍት ያደርጉና አንድ ባዶ ወንበር ያስቀምጣሉ። ያ ባዶ ወንበር ለኤልያስ ነው ይላሉ። ክርስቶስ ከመምጣቱ በፊት ኤልያስ እንደሚመጣ ይህንን ሕጉን ያውቃሉ። ወገኖች ሆይ፣ አንድ ባዶ ወንበር ያስቀምጣሉ። ለምን? ይመጣል ኤልያስ አስቀድሞ፣ ከዛ በኋላ ክርስቶስ መሲሁ ይመጣል ይላሉ። ዘካርያስ ምዕራፍ 4 ቁጥር መጨረሻው ላይ ያለውን ቃል አንብበው። እንግዲህ ለእነሱ ኤልያስ መጥምቁ ዮሐንስ ነው፣ መጥምቁ ዮሐንስ ኤልያስ ነው። ይህንን ያደርጋሉ። ሁልጊዜ ባዶ ወንበር ያስቀምጣሉ በፋሲካ ጊዜ በራቸውን ከፍተው። ነገር ግን ወገኖች ያ አታላዩ ይመጣና እኔ ነኝ ይላቸዋል። ሐሰተኛው ክርስቶስ ይመጣና እኔ ነኝ እኮ ክርስቶስ ሲላቸው ያን ጊዜ ይቀበሉትና 3 ዓመት ተኩል አብረው ከእሱ ጋር እልል ይላሉ፣ አሸሸ ገዳሚ ይላሉ፣ ይቀበሉታል። ወገኖች ሆይ፣ የሚቀጥለው 3 ዓመት ተኩል ሲያልቅ ግን ወገኖች ሆይ እሱ እንዳልሆነ ሲያውቁ እርኩሰትን ሲያደርግ፣ መቅደሱን ሲያረክስ፣ ጣዖት ሲያመልክ፣ ለእኔም ስገዱ ሲል ያን ጊዜ ሲጣሉት አብዛኛዎቹን ይገላቸውና የቀሩት ቅሬታዎች ብቻ ምን ይላሉ? ይድናሉ። ሮሜ ምዕራፍ 11 ቁጥር 25ም እሱን ነው የሚናገረው። ቅሬታዎች ብቻ ነው የሚድኑት። ራእይ ምዕራፍ 7 ላይ እግዚአብሔር በክርስቶስ በኩል በግንባራቸው ላይ ምልክት አድርጎ 144 ሺዎችን ብቻ ያድናቸዋል የሚልም አለ። እነዚህን ግን ወስዶ እዛ ምን ያደርጋቸዋል? ይደብቃቸዋል። ቅሬታዎቹ ሁሉ እነዚህን ወስዶ ፔትራ በምትባለው በዛች ተራራ ውስጥ በተፈለፈለ አለት ውስጥ ቤት ውስጥ ምን ያደርጋል? ይደብቃቸዋል። ማን እንዳይገላቸው? ሐሰተኛው ክርስቶስ እንዳይገላቸው። ጌታ የተመሰገነ። 3 ዓመት ተኩሉ ባለቀ ጊዜ ሊገላቸው ይመጣል፣ ሊያጠፋቸው ይመጣል። ያ ቦታ እንግዲህ እግዚአብሔር ለነሱ መሰወሪያ ቦታ ያዘጋጀላቸው ቦታ ነው። ፔትራ የነሱ መሰወሪያ ቦታ ነው። እግዚአብሔር እንዳያልቁ ሰውሮ ያስቀመጠበት ቦታ ነው ወገኖች። አሁን እየተጎበኘ ነው፣ የታወቀ ነው፣ የቱሪስት መናኸሪያ ነው። ነገር ግን በመጨረሻው ዘመን 3 ዓመት ተኩል እስራኤል የምታመልጥበት ቦታ ነው። ቁጥር 7 ከሴቷ ቀጥሎ በሰማይ ሰልፍ ሆነ፣ ጦርነት ሆነ ይላል። ጦርነት ሆነ ይላል። ወገኖች በሰማይ ሰልፍ ሆነ ይላል። ለምን ሰልፍ ሆነ? ለምንድን ነው ሰልፍ የሆነው? ዲያብሎስ አሁን የሚኖረው አየር ላይ ነው። ሰይጣን አሁን ያለው የት ነው? አየር ላይ ነው። አየር ላይ እየገዛ ነው። በፊት ይኖር የነበረው ሶስተኛው ሰማይ ላይ ነው። በትዕቢቱ ምክንያት ወደ ሁለተኛው ሰማይ ወደቀ። ወደ ሁለተኛው ሰማይ ወደቀ በትዕቢቱ ምክንያት። ዘንዶ ወይንም ሰይጣን ሲወድቅ ግን ብቻውን አልወደቀም። አብረውት የወደቁ መላእክታን አሉ፣ አጋንንቶች። እሱ ሰይጣን ነው ብያቸዋለሁ። እነሱ ደግሞ አብረው የወደቁት ደግሞ አጋንንቶች አሉ። ከዛ ሊቀ መላኩ ሚካኤል አብሮ ምን አደረገ? ተዋጋ። ከነሰራዊቱ ምን አደረገው? ተዋጋው። በሰማይ ተዋጉት ይላል። ማን ነው የተዋጋው? ሚካኤልና ሰራዊቱ። ሚካኤል አለ፣ የመላእክት ሁሉ መሪ ነው። የመላእክት ሁሉ የበላይ ነው። የመላእክት ሁሉ አዛዥ ነው። ከዛ ደግሞ ከሱ ጋር ደግሞ መላእክታን አሉ፣ ታዛዦች የሆኑ። ምክንያቱም በመላእክታን ዘንድ የስልጣን ሃይራርኪ አለ። ሚካኤል አለ፣ ገብርኤል አለ፣ ሱራፌል አሉ፣ ኪሩቤል አሉ። ከዛ በታች እንደ ሊቆጠሩ እንደ አሸዋ የሆኑ መላእክታን አሉ። ባለፈው ነግሬያቸዋለሁ። ዮሐንስ ራእይ ምዕራፍ 4ም ላይ ያሉ፣ ምዕራፍ 5ም ላይ ያሉ፣ እንደገና ምዕራፍ 7ም ላይ ያሉ ሊቆጠሩ የማይችሉ እግዚአብሔርን የሚያመልኩ 24 ሰዓት ቅዱስ ቅዱስ የሚሉ። ስለዚህ ሚካኤል ሌሎችን መላእክታንን አሰልፎ፣ እንደገና ደግሞ ሰይጣን ሌሎችን አጋንንቶችን አሰልፎ እሱ መሪ ሆኖ በአየር ላይ ውጊያ ተገጠመ ነው የሚባለው። መቼ? አሁን በመጨረሻው ዘመን። መጀመሪያ ላይ የወደቀው የት ነው? መጀመሪያ ሲያምፅ የነበረው ሶስተኛው ሰማይ ላይ ነው። ሶስተኛው ሰማይ አብ ያለበት፣ ወልድ ያለበት፣ መንፈስ ቅዱስ ያለበት፣ ቅዱሳን ያሉበት ቦታ ነው። ባመፀ ጊዜ ግን ወደ ሁለተኛው ሰማይ ወደቀ። በትዕቢቱ ምክንያት ወደቀ። ሲወድቅ አብረውት የወደቁ አጋንንቶች አሉ። ሲሶ ከዋክብት የሚላቸው ማለት ነው። ኢሳይያስ 14ም ላይ ታገኙታላችሁ። ሕዝቅኤል 28ም ላይ ታገኙታላችሁ። አብረው ያመፁ፣ ልክ ነው፣ እሱ አምላክ ነው፣ እሱ ገዢ ነው ያሉ አብረው የወደቁ አሉ። እሱም እነሱን አሰለፈ። ሚካኤልም ቅዱሳን መላእክትን አሰልፎ ተዋጉ ነው የሚለው። ተዋጉ። ውረድ ሲባል እሺ ብሎ እወርዳለሁ ስላላለ ጦርነት ተገጠመ። እንደሚመታ እያወቀ አቅሙን ሳያውቅ ጦርነት ገጠመ። ብዙውን ጊዜ ሚካኤል ማለት አድቬንቲስቶችና ጆቫዎች ሚካኤል ማለት እኮ ክርስቶስ ነው ይላሉ። መላእክት የሚለውን ደግሞ የክርስቶስ መልአክ ናቸው ይላሉ። እዚህ ላይ ሚካኤል እያለው በደንብ አድርጎ ቁልጭ አድርጎ ሚካኤልና መላእክቱ እያለ እነሱ ሚካኤል ማለት ክርስቶስ ነው፣ መላእክቱ ደግሞ ቅዱሳን መላእክት ናቸው ይላሉ። ወገኖች፣ መጽሐፉ ግን እሱን አይልም። መልአኩ ሚካኤል ብሎ ነው በደንብ አድርጎ ያስቀመጠው። መልአኩ ሚካኤል ነው በዚህ ቦታ ላይ። እዚህ ላይ ያለው ሚካኤልን ሌላ ብለው መጥራት ይከብዳቸዋል። ሌላ ብለው እዚህ ላይ ያለውን ሚካኤል ሌላ ብለው መጥራት ክብድ ይላቸዋል። በቃ ክርስቶስ ነው ብለው ነው የሚጠሩት ጆቫዎችና አድቬንቲስቶች። በጣም ይገርመኛል። የሚገርመው ዘንዶና መላእክት የሚለው አይከብዳቸውም። መልአኩን ሚካኤልና መላእክታን የሚለው ግን ይከብዳቸዋል። ሚካኤል መላእክት የሚለው ሁልጊዜ ባነሱ ቁጥር ይሄ ሚካኤል ክርስቶስ ነው ይላሉ። ነገር ግን መጽሐፍ ቅዱስ እሱን አይናገርም። ሚካኤል የመላእክታን መሪ ነው። የመላእክታን አዛዥ ነው። እንደገና የእግዚአብሔር ታዛዥ ነው። ሊቀ መልአክ ነው። ወገኖች ሆይ፣ ዘንዶ ደግሞ የወደቀ መልአክ ነው። ምክንያቱም ዘንዶ መልአክ ነበረ፣ ነገር ግን ምን ብሏል? ወድቋል። የወደቀ መልአክ ነው። አብረውት ደግሞ የወደቁ መላእክታን አሉ። ነገር ግን ሁለቱም ጭፍራ አላቸው። ሚካኤልም ጭፍራ አለው፣ ቅዱሳን መላእክት፣ ሰይጣንም ጭፍራ አለው፣ እርኩሳን መልአክ። ስለዚህ በመላእክት መካከል ነው ጦርነቱ የተካሄደው ማለት ነው። በጭፍሮቻቸው መካከል ነው። የዘንዶው ካልከበዳቸው እንዴት የሚካኤል ይከብዳቸዋል? የዘንዶው አይከብዳቸውም፣ የሚካኤል ግን ይከብዳቸዋል። ሚካኤል ክርስቶስ ነው ይላሉ። አይልም ግን ሚካኤልና መላእክቱ ነው የሚለው። ሁለተኛ ሌሎቹ ደግሞ ከስሙ ጋር ይነሱና ምን ይላል? ሚካኤል ማለት እግዚአብሔርን የመሰለ ማለት ነው። ይሄ እግዚአብሔርን መምሰል የሚለውን ስም ይዘን ይሄንን ለሚካኤል መስጠት፣ እግዚአብሔርን መምሰል የሚለውን ለሚካኤል መስጠት፣ ከስሙ ትርጉም ተነስተን ለሚካኤል መስጠት የእግዚአብሔርን ክብር ይቀንስበታል ይላሉ። እንኳን መልአክ ሰው እንኳን እግዚአብሔር እንዲመስል እኮ ነው የተጠራው። እንኳን መልአክ ወገኖች፣ እንኳን መልአክ ሰው ራሱ እግዚአብሔርን እንዲመስል ነው የተጠራው። እግዚአብሔርን ምሰሉ ነው የሚለው። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 8 ላይ እሱን ነው የሚለው። እግዚአብሔርን ለመምሰል ራስህን አስለምድ ይላል። ሰው የሰውነቱን ቅርጽ ለማስተካከል በስፖርት የተለያየ ነገር በማድረግ ሰውነቱን እንደሚቀንስ ሁሉ በ training እግዚአብሔርን መሆን አይቻልም እንጂ እግዚአብሔርን መምሰል ይቻላል። በምን? በ training፣ ቃሉን በማንበብ፣ በመቀደስ፣ በፊቱ በመጸለይ፣ ከእግዚአብሔር ጋር አብሮ በመሆን ይቻላል ነው እያለ ያለው፣ እየተናገረ ያለው እግዚአብሔርን መምሰል ይቻላል ነው ያለው። ጳውሎስ በመልእክቱ በስፋት ነው ይሄን የገለጠው። ጴጥሮስም ራሱ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 7 እግዚአብሔርን በመምሰል የወንድማማችነትን መዋደድ ጨምሩ ይላል። የተጠራ ነው እግዚአብሔርን ለመምሰል ነው። እንኳን መልአኩ ሚካኤል ከእግዚአብሔር ዘንድ የመጣ አይደለም፣ እኛ ራሱ ሰዎች ድካም ያለብን እግዚአብሔር እንድንመስል ነው የተጠራ ነው። ወገኖች ሆይ፣ ክርስቶስ ግን እግዚአብሔርን ይመስላል ሳይሆን ራሱ ክርስቶስ ነው። ራሱ ጌታ ነው። ራሱ ንጉሥ ነው። ራሱ የነገስታት ንጉሥ ነው። ወገኖች ሆይ፣ ይሄ ክፍል ሚካኤል ነው እንጂ ኢየሱስ አይደለም። ይሄ በደንብ ቁልጭ አድርጎ ነው የሚናገረው። ሚካኤል ነው፣ ኢየሱስ አይደለም። ሚካኤልና መላእክቱ ተዋጉት ነው የሚለው። ሚካኤል ሊቀ መልአክ ነው። የመላእክታን ሁሉ መሪ ነው። የመላእክታን ሁሉ አዛዥ ነው።
መጽሐፍ ቅዱስ ይህንን ቁልጭ አድርጎ በደንብ አድርጎ ይነግረናል። ይሁዳ 9 ላይ ታገኙታላችሁ። ዳንኤል ምዕራፍ 10 ቁጥር 13፣ ቁጥር 20 እና ቁጥር 21 ላይ ሊቀ መላኩ ሚካኤል ብሎ ይጠቅሰዋል። የመላእክታን ሁሉ አለቃ ብሎ ይጠቅሰዋል። ስለዚህ የተጋጠሙት አቻ ላቻ ነው። ያኛው የወደቀ መልአክ ነው። ይሄኛው ግን ሕያው የሆነ መልአክ ነው። ስለዚህ የገጠሙት የወደቀው መልአክና ሕያው የሆነው መልአክ አቻ ላቻ ገጠሙ ማለት ነው። መላእክታን ለመላእክታን ነው የገጠሙት። ለምን? ዘንዶ ከመውደቁ በፊት ምን ነበረ? ቅዱስ መልአክ ነበረ። ይሄ ክፍል ክርስቶስ ነው ልንል አንችልም። በመሰረቱ ለዘንዶው ክርስቶስ አይመጥነውም፣ ደረጃውም አይደለም። ምን ማለት ነው ወገኖች ሆይ? ይሁዳ 9 ላይ ሚካኤልና ሰይጣን በሙሴ ስጋ ላይ በተጣሉ ጊዜ ጌታ ይገስጽህ አለው እንጂ ሚካኤል በራሱ ስም አልገሰጸውም። ጌታ ይገስጽህ ነው ያለው። ጌታ ኢየሱስ ክርስቶስ ግን ጌታ ይገስጽህ ወይ እግዚአብሔር ይገስጽህ አላለውም። ምንድን ነው ያለው? ራሱ ጌታ ስለሆነ እንዴት በጌታ ስም ይገስጽህ? ውጣ ነው ያለው። ውጣ ብሎ ባዘዘው ጊዜ እየተሰበሰቡ እየተዝለገለጉ ይወጡ ነበረ። የእግዚአብሔር ቃል እሱን ይናገራል። ወንጌላትን በሙሉ ስናይ ውጣ ነበር ሲለው የነበረው። በእግዚአብሔር ስም አዝሃለሁ፣ በጌታ በኢየሱስ ስም አዝሃ አላለውም። ሚካኤል በጌታ ስም ነው የገሰጸው። ጌታ ይገስጽህ አለው። ጌታ ኢየሱስ ክርስቶስ ግን ውጣ ነው ያለው። ለምን? ጌታ ስለሆነ። ሉቃስ ምዕራፍ 4 35፣ ማርቆስ ምዕራፍ 1 ቁጥር 24 እስከ 25 ውጡ ብሎ ሲያዛቸው እየጮሁ ወጡ ይላል። የዳዊት ልጅ ጊዜ ሳይደርስ ልታጠፋን መጣህን እያሉ እየጮሁ እየተጨነቁ ግራ እየገባቸው ወጡ ይላል። እየቀለጡ ወጡ። ወገኖች፣ ክርስቶስንና አጋንንትን ማዋጋት ማለት ዝሆንን ከትንኝ ጋር ማዋጋት ማለት ነው። ይሄ ሊሆን የማይችል ነው። በሰማይ ሰልፍ ሆነ ይላል። ሚካኤልና መላእክቱ ተዋጉት ይላል። በዘንዶውና በርኩሳን መልአክ፣ በሚካኤልና በቅዱሳን መላእክት መካከል ጦርነቱ ተካሄደ። የተካሄደው የት ነው? በሰማይ ነው። ጦርነቱን የከፈቱት እነማን ናቸው? እነ ሚካኤል ናቸው፣ ተከታዮቹ ናቸው። ወገኖች ሆይ፣ በብሉይ ብዙውን ጊዜ ውጊያ ባለበት ቦታ ሁሉ ሚካኤል ይገኛል። ሚካኤል ይገለጣል። ጦርነት ካለ እስራኤላውያን ትዋጋ፣ ሀገር ይዋጋ፣ በብሉይ ኪዳን ጦርነት ካለ ሚካኤል እዛ ቦታ አለ። ተልኮ ይመጣል። የሀገር መሪ ነው። የእስራኤል ወኪል ነው። አዳኝ ነው። ወገኖች ሆይ፣ ዳንኤል ምዕራፍ 10 ላይ ለዳንኤል ገብርኤል መልስ ይዞ ሲመጣ ርኩሳን መናፍስት አየር ላይ ሲዋጉ ሚካኤል ሊረዳው መጣ ይላል። ወገኖች ይላል፣ እያንዳንዱ አገር በመናፍስት መዋቅር ይተዳደራል። እያንዳንዱ አገር፣ አፍሪካ አገሮች በሙሉ፣ አውሮፓ አገሮች በሙሉ፣ ኤዥያ አገሮች በሙሉ፣ አሜሪካ አገሮች በሙሉ፣ እያንዳንዱ አገር የራሱ አጋንንት አለው፣ አየር ላይ ሆኖ የሚገዛ፣ አየር ላይ ሆኖ የሚገዛ። ለምሳሌ እግዚአብሔር ቃል ሲናገር ዳንኤል ምዕራፍ 10 ላይ እሱን እኮ ይናገራል። የፋርስ መንግስት አለቃ ይላል። የፋርስ መንግስት አለቃ ይላል። ቀጥሎ የግሪክ መንግስት አለቃ ይላል። እያወራ ያለው ስጋ ስለለበሱት መንግስታት አይደለም። ስጋ ከለበሱት መንግስታት ጀርባ ሆኖ ስለሚሰራው መንፈስ አለቃ፣ ስለሚገዛቸው መንፈስ አለቃ ነው እየተናገረ ያለው። ስለ ሰዎቹ አይደለም። ከሰዎቹ ጀርባ ሆኖ ሰዎች ለ sample መንግስት ላይ ተቀምጠዋል እንጂ፣ መንግስት ላይ ዙፋን ላይ ተቀምጠዋል እንጂ ሀገሪቱን የሚገዛት ማን ነው? ክፉ ነው፣ ሰይጣን ነው እያለ ነው ያለው። የፋርስ መንግስት አለቃ ይላል። የግሪክ መንግስት አለቃ ይላል። ተዋጋቸው ሚካኤልንና ማንን? ገብርኤልን። ወገኖች ሆይ፣ ሰው ሁሉ የራሱ መልአክ እንዳለው የእግዚአብሔር ቃል ይናገራል። ማቴዎስ 18 ቁጥር 10 ላይ እያንዳንዱ ሰው የራሱ ምን አለው? መልአክ አለው። አገራትም ሁሉ የራሳቸው የተመደበላቸው አጋንንቶች አሉ። አጋንንቶች አሉ። ኤፌሶን 6 ቁጥር 10 ላይ ስልጣናት፣ ኃይላት፣ አለቆች፣ የጨለማ ገዢ ይላል። አርኮን፣ አርኮንታስ፣ ኩሪዮስ ምን ማለት ነው? ስልጣናት፣ ኃይላት፣ አለቆች፣ የጨለማ ገዢዎች ማለት ነው። Hierarchy አለ። እነዚህ ተራ አጋንንቶች አይደሉም ወገኖች ሆይ፣ እነዚህ ሰውን አይዋጉም። አገርን ብቻ ነው የሚዋጉት። ተራ አጋንንቶች አይደሉም። አገራትን ብቻ ነው የሚዋጉት። አገርን ብቻ ነው የሚያጠፉት። አየር ላይ ናቸው። ይሄ ጥቃቅኑ አጋንንት የወደቁት ናቸው። በየሰፈሩ በየምናምኑ እየሄዱ የሚዋጉት አገርን ብቻ የሚገዙ፣ አገርን የሚቆጣጠሩ መናፍስቶች አሉ። አንዳንድ ሰዎች አጋንንትን ቀለል ሲያደርጉ ይገርሙኛል።
ምንድነው አጋንንት የወደቀ ነው የተጣለ ነው ምናምን ምናምን ሲሉ ይገርመኛል። ወገኖች፣ አጋንንትን ልናቀለው አንችልም። አንደኛ ታላቁ ዘንዶ ብሎ፣ ሁለተኛ በቀይ በደም የተነከረ ነው። ደም ሲያፈስ ልምድ ያለው ነው። ትውልድን ሁሉ እያጠፋ ያለ ነው እና ቅልል ልናደርገው አይገባም። አጋንንትን ማቅለል የለብንም። ገብርኤልን 21 ቀን እኮ ነው የተቋቋመው። 21 ቀን ተቋቋመኝ ይላል። ከዛ በኋላ ሚካኤል እየተዋጋው ነበር ይላል። አሁን ሂጄ ልረዳው ይገባል ይላል። ሚካኤልን ገብርኤልን ገትሮ የያዘ እኮ ነው። ወገኖች ሆይ፣ በማቅለል ሳይሆን የጌታን ኃይል በመሞላት ማሸነፍ እንችላለን። ሰይጣንን አታቅልሉ፣ አታቅልሉ። የእግዚአብሔርን ኃይል ተሞሉ፣ የእግዚአብሔርን መንፈስ ተሞሉ። ወገኖች ሆይ፣ አታቅልሉ። ሰይጣንን ልታቀሉት አይገባም። መላእክታንን ገትሮ የያዘ ነው። ነገር ግን የጌታ የኢየሱስ ክርስቶስን ኃይል በመልበስ፣ የጌታ ኢየሱስ ክርስቶስን ክብር በመልበስ ማሸነፍ ይቻላል። ወገኖች ሆይ፣ በሙሴ ሥጋ ላይ ሚካኤልና ሰይጣን አልተጣሉም? ተጣሉ። ወገኖች ሆይ፣ ለምንድን ነው ሰይጣን የሙሴን ሥጋ ለምን ፈለገው? ቢያገኘው ኖሮ ጣዖት አድርጎ ዕድሜ ልካቸውን ነበር የሚያሰግዳቸው የነበረው እስራኤላውያንን ዕድሜ ልካቸውን። ምክንያቱም ሙሴ ማለት ለእስራኤል የተለየ ነበረ። ከአለቱ ውሃ ያፈለቀ፣ ጠላቶቻቸውን ሁሉ ያጠፋ፣ ቀይ ባህርን ከፍሎ ያሻገረ፣ ከሰማይ መና ያመጣ፣ ወገኖች እየማለደ እያለቀሰ ከሞት የታደጋቸው ልዩ የሆነ የእግዚአብሔር ሰው ነው። ወገኖች ሆይ፣ የተለየ ሰው ነበረ። ሙሴ የነሐስ እባብን ሰርቶ ምድረ በዳ ላይ ሰቀለ። ከዛም በኋላ ያንን ያየ ሁሉ ምን ይላል ይላል? ይድናል ይላል። ያንን ያየ ሁሉ ምን ይል ነበረ? ይድን ነበረ። ከዛ ለአንድ ጊዜ ነው እግዚአብሔር የተጠቀመበት። ሙሴ ያንን አጠፋ፣ አቃጠለ። ከዛ በኋላ ሰይጣን ግን ሙሴ ከሄደ በኋላ ያንን የእባብ መሰዊያ ሰርቶ ዕድሜ ልክ ሲያሰግዳቸው ነበር። ሕዝቅያስ መጥቶ አቃጥሎ ናሁሽታን ብሎ አቃጥሎ አመድ አድርጎ እስኪበትነው ድረስ ቢያንስ ለ500 ዓመት አሰግዷቸዋል። በነሐስ የተሰራውን ሙሴ የሰራውን፣ እንግዲህ ሙሴ የሰራውን እንደዛ አድርጎ ካሰገዳቸው፣ ሙሴ በሰራው እጅ እንደዛ አድርጎ ቢያንስ ለ500 ዓመት ካሰገዳቸው፣ ሙሴን ራሱን ቢያገኘውማ፣ የሙሴን ስጋ ቢያገኝማ እስከ አሁን ነበር የሚያሰግዳቸው። ስለ አንድ ሰው ስጋ አይደለም እያወራ ያለው፣ ትውልድን የማበላሸት ነበረ። ሚካኤልም ጌታ ይገስጽሃልና አባረረው። ዝም ብሎ ትቶለት አልዞረም። ትውልድ ሊያበላሽ ነበረ። እስከ አሁን ያሰግዳቸው ነበረ። ነገር ግን የእግዚአብሔር ቃል ሲናገር ወገኖች ሆይ፣ ጦርነት ባለበት ቦታ ሁሉ ሚካኤል ይገለጣል። የእስራኤል አዳኝ ነው። የእስራኤል ታዳጊ ነው። እስራኤልን የሚጠብቃት ለእስራኤል የተመደበ ዋና እስራኤልን የሚጠብቅ ሚካኤል ነው። ዳንኤል ምዕራፍ 12 ቁጥር 1 ላይ ሚካኤል ለጦርነት መነሳቱን ይናገራል። ሚካኤል የእስራኤል ጠባቂ እንደሆነ ይናገራል። ለሕዝቡ የሚቆም ታላቁ ሚካኤል ተነሳ ይላል። እዛ ቦታ ላይ ለሕዝቡ የቆመ ሚካኤል፣ መልአኩ ሚካኤል ተነሳ ይላል። ለሕዝቡ የቆመ ጠባቂ ሚካኤል በዚህ ጊዜ መገለጡ አስደናቂ ነው። በዚህ በታላቁ መከራ ጊዜ ይገለጣል። ሰይፉን ይዞ ይገለጣል። እሱን ከሰማይ ይጥለዋል። እሱን ከሰማይ ይፈጠፍጠዋል። እስራኤልን እንዳያጠፋ ይታደጋታል። ለእስራኤል የተመደበ ማን ነው? ሚካኤል ነው። ጌታ የተመሰገነ ነው። ስለዚህ ከሁለተኛ ሰማይ አንስቶ ወደ መሬት ይፈጠፍጠዋል። እግዚአብሔር አምላክ የተመሰገነ ይሁን። የጦርነት ውጤት ምን ሆነ? ሚካኤልና መላእክቱ፣ ዘንዶውና መላእክቱ ተዋጉ። መሳ ለመሳ፣ መልአክ ለመልአክ፣ የወደቀውና ሕያው የሆነው መልአክ ተዋጉ። ሚካኤል ከነሰራዊቱ አሸነፈው። ዲያብሎስና ተከታዮች ወደ ምድር ተጣሉ። ከዚያ በኋላ ሰማይ ላይ ላይገኝ መሬት ላይ ተጣለ። ከዚህ በኋላ ወደ ሰማይ ላይሄድ ኢዮብንና ኢያሱን ብቅ እያለ አንዳንዴ ቆሻሻ ለብሰዋል፣ እንትን አድርገዋል እያለ ይከስ የለ። አሁን ሁለተኛ ላይገኝ ወደዛ ያንን መርገጥ ላይችል ለዘላለም ተጣለ። ወገኖች ሆይ፣ ድምፁ ላይሰማ ወደ መሬት ተጣለ። መጀመሪያ በታበየ ጊዜ ወደ ሁለተኛው ሰማይ፣ ከሶስተኛው ሰማይ ወደ ሁለተኛው ሰማይ ወደቀ። ጌታ ኢየሱስ ክርስቶስም ሲናገር ምን አለ? ሰይጣን እንደ መብረቅ ከሰማይ ወደ ምድር ሲወድቅ አየሁ ይላል። ወደ ሁለተኛው ሰማይ ወደቀ።
አሁን ደግሞ ሚካኤል ምን ያደርገዋል? ከሁለተኛው ሰማይ አንስቶ ወደ መሬት ይፈጠፍጠዋል። ለዚህ ነው መጽሐፍ ቅዱስ ሲናገር ቁጥር 8 ላይ ምን ይላል? አሁን ዲያብሎስ ከሰማይ ወደ ምድር ወድቋልና በሰማይ ላይ እልልታ ሆኗል። የሚረብሻቸው በሰማይ ላይ ያለ የሚረብሻቸው ወድቋልና እልልታ ሆኗል፣ ደስታ ሆኗል ይላል። ለምድር ግን ምን ብሎ ወዮላት። ለምን ወደቀ? ጥቂት ጊዜ እንዳለው አውቆ ዓለምን ሊያጠፋ ወደ መሬት ወድቋልና ሰማይ እልልታ ነው። ለምን? ስለወደቀላቸው። ምድር ግን ወዮላት ይላል። አሁን ያለው የት ነው ሰይጣን? ሁለተኛው ሰማይ ላይ ነው። ሚካኤል አሁን ክርስቶስ ሊመጣ ሲል ሚካኤል ይመጣና ከመላእክቱ ጋር ተዋውቆ ወደ የት ይጥለው? ወደ መሬት ይጥለዋል። ለሰማይ እልልታ ይሆናል። የሚረብሻቸው፣ የሚበጠብጣቸው፣ የሚያውካቸው ይወድቃል። ለእነሱ እልልታ ሲሆን ለመሬት ግን ምን ይላል? ወዮላት ይላል። ወገኖች ሆይ፣ በመከራው ዘመን ቤተ ክርስቲያን የለችም። ጌታ የተመሰገነ ይሁን። እንድትነጠቁ እለምናችኋለሁ። ክርስቶስ ኢየሱስ ጋር አብራችሁ እንድትሄዱ እለምናችኋለሁ። ወገኖች ሆይ፣ እንዳትቀሩ። ለምድር ወዮላት ተብሏል። ዓለም አይታ የማታውቀው መከራ ነው የሚገጥማት ወገኖች ሆይ። ያን ጊዜ በታላቁ መከራ ጊዜ ዲያብሎስ ወደ ምድር ስለተጣለ፣ ቤተ ክርስቲያን ስለሌለች በዚያን ጊዜ ወዮ ነው ለዓለም፣ ወዮ ምድር ላይ ላለ ሁሉ። ወገኖች ሆይ፣ ዛሬ እለምናችኋለሁ በጌታ ፍቅር ከዚያ ቁጣ እንድትድኑ ዛሬ ጌታ ኢየሱስ ክርስቶስ እንደ ግል አዳኛችሁ ተቀበሉ። የደከማችሁ እንደገና ወደ ጌታ ተመለሱ፣ ወደ አገልግሎታችሁ ተመለሱ። ጥቂት ዘመን ነው ያለው ወገኖች ሆይ። ሁላችንም የእግዚአብሔር ቃል ሲናገር የጋራ የሆነ ስም አለን። አፍሪካው፣ አውሮፓው፣ ኤዥያው፣ አሜሪካው፣ አውስትራሊያው፣ ካናዳዊው፣ ቻይናው፣ ጥቁሩ፣ ነጩ፣ ስፓኒሹ ማዕከላዊ የሆነ ስም አለን የሁላችን። አንዱ ስማችን እንፋሎት ይባላል። እንፋሎት ይያዛል አይያዝም? ጥቂት ታይቶ እንደሚጠፋ እንፋሎት ነው ይላል የእግዚአብሔር ቃል ስለ ሕይወታችን። እንፋሎት ናችሁ ይላል። እንዴት ሰው በእንፋሎት ይታመናል? ሁለተኛው ጤዛ ናችሁ ይላል። ጤዛ ይያዛል አይያዝም? ዝናብ ይዘንብና ትንሽ ቅጠሉ ላይ ይሆናል። ከዛስ ከተወሰነ በኋላ የለም። ሶስተኛው ጥላ ነው ይላል። ጥላ ፀሐይ በዚህ በኩል ሲመጣ በዚህ ይሆናል፣ በዚህ በኩል አይያዝም። ወገኖች ሁላችንም እንደዛ ነን። ጌታ በደጅ ነው፣ ሊመጣ ነው። ማራናታ፣ ጌታ ኢየሱስ ሆይና፣ ክርስቶስ ኢየሱስ ይመጣል። ራሳችሁን አዘጋጁ። ጌታ የተመሰገነ ይሁን። እንቀጥላለን። በሚቀጥለው ጊዜ የምዕራፍ 12ን እንጨርሳለን። ዛሬ እዚህ ላይ እንጨርሳለን። እግዚአብሔር አምላክ ይባርካችሁ። ዘመናችሁ የተባረከ ይሁን። ሻሎም። እወዳችኋለሁ። ዘመናችሁ ይባረክ። በጌታ በኢየሱስ ስም አሜን።